ውለታው በዛብኝ፣ እግዚአብሔር አምላኬ ለእኔ ያደረገልኝ። ውለታው በዛብኝ፣ ውለታ፣ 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 ውለታው በዛብኝ፣ እግዚአብሔር አምላኬ ለእኔ ያደረገልኝ። ውለታው በዛብኝ፣ ኢየሱስ ለእኔ በመስቀል ሞተልኝ። ውለታው
እግዚአብሔር አምላካችን የተመሰገነ ይሁን። ስለ ዛሬው ቀን እግዚአብሔርን በጣም አመሰግናለሁ። የዛሬ 3 ዓመት አካባቢ ጁን ላይ በአንድ ርዕስ ዙሪያ ከእግዚአብሔር ቃል ስንካፈል ነበር እና ከሱ የሚቀጥለው ነው ዛሬ የምንነጋገረው። የምንነጋገርበት የነበረው ሀሳብ ዕብራውያን 12 ነበር። ስንቶቻችሁ ትዝ እንደሚላችሁ አላውቅም። ሸክምን እያራገፉ በጽናት መሮጥ በሚል ርዕስ ነበር ስንካፈል የነበረው እና ዛሬ ደግሞ ቀጣዩን ሀሳብ እናያለን። ዕብራውያን 12ን እግዚአብሔር ደግሞ ይረዳናል። እግዚአብሔርን እጅግ አድርጌ አመሰግናለሁ ይህንን እድል ስለሰጠኝ። የቤተ ክርስቲያን መሪዎችን ደግሞ እናንተም ይህንን ስላመቻቻችሁ እግዚአብሔር አብዝቶ ይባርካችሁ። ከዕብራውያን ምዕራፍ 12 ቁጥር 22 ላይ ያለውን ሀሳብ እናነብና ከዛ ወደ ዛሬው የመልእክት ክፍላችን እንሄዳለን። ዕብራውያን 12 ከቁጥር 14 ጀምሮ እናንብበው። ባለፈው እስከ 13 ነበር ያየነው። ባለፈው ያልነበራችሁ ምንም አይቀርባችሁም። ያው completely አዲስ ሀሳብ ነው። ቁጥር 14 ጀምሮ አነበዋለሁ። ብዙ ስለምንቀመጥ በጌታ ፊት ቆመን እንድናነብ በጌታ ፍቅር እጠይቃችኋለሁ። የያዝኩት አዲሱን ትርጉም ነው። ስለዚህ የድሮውን ትርጉም የያዛችሁ ሰዎች ግር እንዳይላችሁ ንባቡን መከተል ትችላላችሁ። ቁጥር 14 በጌታ በኢየሱስ ስም አነበዋለሁ። ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ ሁሉ አድርጉ፣ ለመቀደስም ፈልጉ። ያለ ቅድስና ማንም ጌታን ማየት አይችልም። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት ደግሞ መራር ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል ተጠንቀቁ። ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። በኋላም ይህንኑ በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁ። በረከቱን በእንባ ተግቶ ቢፈልግም መልሶ ሊያገኘው አልቻለም። ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋጉና ወደ አውሎ ንፋሱ አልደረሳችሁም። ወደ መለከት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም። የሰሙትም ሌላ ቃል ተጨምሮ እንዳይናገራቸው ለመኑ። ምክንያቱም እንስሳ እንኳን ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለውን ትእዛዝ መሸከም አልቻሉም። በዚያ ይታይ የነበረውንም ሁኔታ እጅግ አስፈሪ ነበርና ሙሴ በፍርሃት ተንቀጠቀጥኩ አለ። ከዚህ በኋላ ያለውን ሐሳብ በደንብ ስሙ። ቁጥር 22፣ እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊት ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነትንም ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል። የሚናገረውን እርሱን እምቢ እንዳትሉ ተጠንቀቁ። እነዚያ ከምድር ሆኖ ሲያስጠነቅቃቸው የነበረውን እምቢ ባሉ ጊዜ ካላመለጡ፣ እኛ ከሰማይ የመጣው ሲያስጠነቅቀን ከእርሱ ብንርቅ እንዴት ልናመልጥ እንችላለን? በዚያን ጊዜ ድምፁ ያናወጠው ምድርን ነበር። አሁን ግን ምድርን ብቻ ሳይሆን ሰማያትንም አንድ ጊዜ ደግሜ አናውጣለሁ ብሎ ቃል ገብቷል። አንድ ጊዜ ደግሜ የሚለው ቃል የሚያመለክተው የማይናወጡት ጸንተው ይኖሩ ዘንድ የሚናወጡት ይኸውም የተፈጠሩት የሚወገዱ መሆናቸውን ነው።
ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን። ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው። አምላካችን የሚያጠፋ እሳት ነውና። እግዚአብሔር ይመስገን። እንጸልያለን። ቅዱስ ቅዱስ እግዚአብሔር አምላካችን ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ልዑል ሆይ፣ በእውነት ቃልህ እንዴት ያስፈራል! ቃልህ እንዴት እግዚአብሔር አምላኬ ሆይ ክቡር ነው! እንዴት እውነት፣ እንዴት ፍጹም ነው! እንዴት ጌታ እግዚአብሔር አምላኬና መድኃኒቴ ሆይ አጥንትን ጅማትን ጌታ ሆይ አልፎ በእውነት ይገባል። ይህን በሕይወታችን አየነው። እናመሰግናለን። ብቻችንን በዚህ ጌታ እግዚአብሔር አምላኬ ሆይ መባዘን በበዛበት ምድር ላይ ስላልተውከን፣ እንዲሁ ስላልተውከን፣ ያለ መመሪያ ያለ ማንዋል ስላልተውከን፣ እግዚአብሔር አምላካችንና መድኃኒታችን ሆይ ሲጨንቀን የምንገልጠው፣ ስንቸገር፣ ስንደክም፣ ወደ ኋላ ስንል ጌታ እግዚአብሔር ሆይ ተመልሰን የምናየው፣ refer የምናደርገው የእውነተኛ የሕይወት ቃል ስለሰጠህን እናመሰግናለን። ልዑል ሆይ ዛሬ ይሄ ቃልህ በፊታችን ይተርተር። በጌታ በኢየሱስ ስም መንፈስህ በዚህ ላሉት ቅዱሳን ልጆችህ፣ ለታናናሾች፣ ለታላላቆች፣ ለወንዶች፣ ለሴቶች እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ቃልህን ያስረዳ። ቃልህን መንፈስህ ያስተምር። እግዚአብሔር አምላኬና መድኃኒቴ ሆይ ዛሬ ቃልህን ጌታ እግዚአብሔር ሆይ አስተምሮ ብዙዎችን ወደ ውሳኔ እንዲያመጣ፣ ብዙዎችን ወደ ለውጥ እንዲያመጣ፣ ብዙዎችን ጌታ እግዚአብሔር አምላኬና መድኃኒቴ ሆይ እንዲያስጨክን፣ ጥርስ እንዲያስነክስ በጌታ በኢየሱስ ስም እጸልያለሁ። ልዑል አምላክ እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም አደራህን ጌታ ሆይ ከኔ ድካም የተነሳ፣ ከኔ ጌታ ሆይ የማይረባ ጌታ እግዚአብሔር አምላኬ ሆይ ማንነት የተነሳ፣ እግዚአብሔር አምላኬ ሆይ ከኔ ኮልታፋ አንደበት የተነሳ፣ እግዚአብሔር አምላኬና መድኃኒቴ ሆይ በጌታ በኢየሱስ ስም ይሄ ቃልህ እንዳይገታ፣ የቃልህ ኃይል እንዳያንስ በጌታ በኢየሱስ ስም በሙሉ ክብርህ ይህንን ስፍራ እንድትቆጣጠር እጸልያለሁ። ልዑል አምላክ እግዚአብሔር ሆይ በኢየሱስ ስም ትክክለኛው የመማር ማስተማር፣ የክርስቲያናዊ መማር ማስተማር ሂደት እንዲኖር መንፈስ ቅዱስ በባሪያው እንዲጠቀም፣ በጌታ በኢየሱስ ስም መንፈስ ቅዱስ ብቻ እንዲያስተምር፣ የአእምሮ ማላዘን፣ የአእምሮ ማውጣትና ማውረድ ሁሉ በሰዎች ፊት እንዲቀሉ፣ እግዚአብሔር ሆይ መንፈስ ያለበት ነገር ግን እንዲከብድ በኢየሱስ ስም እጸልያለሁ። እግዚአብሔር አምላኬ ሆይ ይህን ስለምታደርግ አመሰግንሃለሁ። ከፍ ከፍ አደርግሃለሁ። ለውጠን እንለወጣለን። ተናገረን እንሰማለን። እግዚአብሔር ሆይ ተናገረን እንወስናለን። ተናገረን ጌታ ሆይ ቃላችንን እናድሳለን። ተናገረን ኪዳናችንን እናድሳለን። ተናገረን ቀበቷችንን እናጠብቃለን። ተናገረን አቧራውን እናራግፋለን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። የምንካፈለው የብኩርና ዋጋና ኃላፊነት በሚል ርዕስ ነው። የብኩርና ዋጋና ኃላፊነት። ይህንን ሰሞን ባለፈው ወር መጀመሪያ አካባቢ ላይ አንድ training ላይ ነበርኩኝ እና training ኡ የ leadership training ነው እና በጣም ትንሽ ከተለምዶ conventional ከሆነው ነገር ትንሽ ወጣ ያሉ አንዳንድ ነገሮች ነበሩበት። ለምሳሌ ያክል አንደኛው ቀን ላይ ተሰበሰብንና ለሁለት ለሁለት group ተደረግን። ከዛ trainer ኣችን ምን አለን? የፈለጋችሁበት ቦታ ሂዱ አለን። ያው በዛው በ training ኡ እንትን አካባቢ ቦታ ውስጥ፣ በግቢ ውስጥ ወደ ፈለጋችሁበት ቦታ ሂዱና አንድ ነገር አድርጉ አለን።
ይህ ምንድነው? የ training የዛ section ስም "Who am I" የሚል ነበረ። Who am I ወይም ደግሞ እኔ ማን ነኝ የሚል ነበረ። እና ሂዱና ሰዓቱን ሳየው ትንሽ በጣም ግራ ገባኝ። እንትኑ ላይ፣ outline ኑ ላይ የ2 ሰዓት ጊዜ ነው የተሰጠው እና ሁለት ሁለት እየሆኑ ሰዎች ሁሉ ወደ ፈለጋቸው ቦታ ሄዱ። ከዛ instruction ኑን ሰጠን እና አንደኛው instruction፣ አንደኛው እና ብቸኛው instruction ምንድን ነበረ? አብሮ ያለው ሰው ወይም ለምሳሌ እኔና ታደሰ ከሆነ የተመደብነው ወንድሜ ታደሰን ሄድና "Who are you?" ብዬ ጠይቀዋለሁ። በቃ ይህን ብቻ ነው ጠይቀው። ምንድን ነው የምለው? "Who are you" ወይም ማነህ ብዬ ነው የምጠይቀው። አንተ ማነህ? ከዛ training እንትኑ እንዴት ነው የሚሄደው? Process ኡ እንዴት ነው የሚሄደው? እሱ "I am" ብሎ ይጀምርና የፈለገውን ነገር ይናገራል። "I am" እና ይናገራል። ሲጨርስ ገታ ሲያደርግ አሁንም ደግሜ "Who are you?" ብዬ ጠይቀዋለሁ። በቃ ሌላ ጥያቄ መጠየቅ አልችልም፣ አይፈቀድልኝም። ይሄ ለ50 ደቂቃ ያክል ይሄ ይሆናል። ማሰብ ትችላላችሁ ይሄንን ማድረግ። እና ለ50 ደቂቃ ያክል ይሄ ይሁንና ከዛ ደግሞ እንቀያየራለን። እሱ ደግሞ ይጠይቀኛል፣ እኔ ደግሞ መልስለታለሁ። The longest 50 minutes of my life ማለት እችላለሁ። በቃ እንደዚህ 50 ደቂቃ እንዲህ 50 ዓመት መስሎኝ አያውቅም። እና በአንድ በኩልም ደግሞ በጣም አንድ ነገር ተረዳሁ። ለካ እንደው በቃ እኔ እኔ ማለት እንወዳለን እንጂ እንደው በትንሽ በትልቁ እንደው ዝም ብሎ መድረኩ ቢሰጠን የምንናገረው ብዙ ነገር የለም። የእውነቴን ነው የምላችሁ። በቃ በጣም በጣም ገረመኝ። በቃ መሄድ አልቻልኩም እና የሆነ ሰዓት ላይ በቃ መፋጠጥ ሆነ እና እኔ ብዬ በቃ እንዲህ የሚባሉ ጓደኞች አሉኝ ብዬ ስለ ጓደኞቼ ማውራት ጀመርኩ። ስለ ቤተ ክርስቲያን ማውራት ጀመርኩ። በቃ የሆነ ሰዓት ላይ በቃ ወገቤን አልኩኝ። ምንም በቃ አልቻልኩም፣ መናገር አልቻልኩም። ይሄ የማንነት ጥያቄ፣ የ who are you ወይም የማንነት የምንነት የማንነት ጥያቄ በታሪክ በቃ ይሄ የጽህፈት ታሪክ ከተጀመረበት ጊዜ ጀምሮ ብዬ እንኳን ደፍሬ መናገር ባልችልም ከረጅም ጊዜ ጀምሮ በቃ ከጥንት ከምናውቃቸው በቃ ፈርቀዳጅ ከሆኑ የእነዚህ ሀሳባውያን ፈላስፎች ጀምሮ እስከ አሁን ጊዜ ድረስ በጣም በቃ የሁል ጊዜ ጥያቄ ነው። የሁል ጊዜ ጥያቄ ነው። ማን ነኝ እኔ? እኔ ማን ነኝ? ራሳችሁ እንደዚህ ጠይቃችሁ ታውቃላችሁ? ማን ነኝ? እና በቃ አንዳንዱ ሰው በቃ አሁን እገሌ ማለት ማን ነው ተብሎ ቢጠየቅ አይ እገሌ ማለት አስተሳሰቡ ነው ብላችሁ ልትመልሱ ትችላላችሁ። ግን አንዳንድ ሰው የዛሬ 4 ዓመት የነበረው አስተሳሰብ እና እኔ እንኳን ብትወስዱ ዛሬ ያለኝ አስተሳሰብ completely የተለያየ ነው። ሰው ማን ነው በቃ እና በብዙ መንገድ tackle ሊያደርጉ ቢሞክሩ በቃ ትክክለኛ የሆነ ይሄ የ identity ጥያቄ፣ የማንነትን ጥያቄ በቃ ቁልፉን ማግኘት መፍታት አልቻሉም ሰዎች በዚህ ምድር ላይ። እና በቃ እንደዚህ ጉድ ሆንኩላችኋለሁ። እና በጣም ሳስብ ነበረ። ከዛ በኋላ ጀምሮ ለወር ያክል አካባቢ አልፏል። ስለ ማንነት በጣም ሳስብ ነበር። ማንነት በቃ እኔ ማን ነኝ? በዚህ ምድር ላይ ያለኝ purpose ምንድን ነው? በልቼ ጠጥቼ ከዛ አግብቼ ልጆች ወልጄ ከዛ በኋላ ደግሞ በቃ ለተረኛው ቦታ ለቅቄ መሄድ ነው ምንድን ነው አለ አይደል? እንደዚህ አይነት ጥያቄዎች በቃ ዝም ብሎ የምንጠይቃቸው ጥያቄዎች ምንም እንኳን እነዚህ ጥያቄዎች ብዙዎቹ ክርስቲያናዊ ባይሆኑም ወይም ደግሞ ክርስቲያኑ ዓለም ላይ እንዲህ አይነት ጥያቄዎች እምብዛም ያልተለመዱ ቢሆኑም ግን አንዳንዴ መጠየቅ ያለብን ጥያቄዎች ናቸው እና ደግሞ አንድ clear የሆነ መልስም ደግሞ ልናገኝ የሚገባን ይመስለኛል። እና ለዚህ ሀሳብ ሳስብ ስለ ልጅነት አንድ ሀሳብ ላይ መጣሁና እሱ ነው ዛሬ ማካፍላችሁ። በመጽሐፍ ቅዱሳችን ላይ በጣም ትልቅ ትልቅ ትርጉም ካላቸው፣ በጣም አንዳንድ ጊዜ በጣም አጨቃጫቂ ከሆኑ ቃላት ወይም terminology ዎች መካከል ይሄ የበኩርነት ወይም የብኩርና ጥያቄ በጣም በጣም ወሳኝ ጥያቄ ነው። አንዳንድ የሐሰት አስተማሪዎች ያው ታውቃላችሁ ጌታ ኢየሱስ ክርስቶስንም የፍጥረት ምንድን ነው ይላሉ፣ በኩር ነው እያሉ የሚያስተምሩም እንዳሉ ታውቃላችሁ። ያው ምንም እንኳን ፍጹም የተሳሳተ አመለካከት ቢሆንም፣ ውጉዝ የሆነ አመለካከት ቢሆንም ማለት ነው። ግን በታሪክ ውስጥ፣ በተለይ በእስራኤል ታሪክ ውስጥ ነው፣ ወደድንም ጠላንም መቼም የእስራኤል ታሪክ ነውና እኛን በቃ አሁን ያለንበትን በተለይ አበሻው ማህበረሰብ በብዙ መንገድ ይሄ የጁዳይዝም ባህልና ሃይማኖት ከክርስትናውን በፊት ራሱ በብዙ መልኩ እንትን ብሎናል፣ ቀርጾናል ማለት ይቻላል። እና ከታሪክ አንጻር ዝም ብላችሁ ብኩርና የሚባለውን ሀሳብ ስታዩት ወይ ምን ማለት ነው ብላችሁ ስትፈልጉ በኩር ማለት ምን ማለት ነው? በዕብራይስጡም በኩር ነው by the way፣ በዕብራይስጡም በአማርኛውም በኩር ምንድን ነው? በኩር ነው። በእንግሊዝኛው ግን first born ይለዋል። የአማርኛው ትርጉም በኩር የሚለውን ቃል ለሁለት ነገሮች ነው የሚጠቀምበት። አንደኛው first born ወይም ደግሞ የመጀመሪያ የተወለደ፣ የመጀመሪያ ልጅ፣ የበኩር ልጅ ለሚለው ነው የሚጠቀሙበት። ይሄ ለሰው ብቻ ሳይሆን ለሁሉም ነገር ነው፣ ለእንስሳት ጭምር ነው። ግን ደግሞ በኩራት የሚባል ነገር ደግሞ ምናልባት ሰምታችሁ ከሆነ first fruits ደግሞ የሚባለው የመጀመሪያው ሰብል፣ የመጀመሪያው አዝመራ፣ ሁል ጊዜ ከሰሩት ነገር ላይ፣ ከእርሻቸው ላይ የመጀመሪያውን ክፍል ለማን እንዲሰጡት እግዚአብሔር ያዛል? ለእግዚአብሔር እንዲሰጡት ያዛል። እና በኩራት የሚባለው እነዚህ ሁለት terminology ዎች አሉ። ዛሬ ግን ይሄ የመጀመሪያ ልጅነት first born የሚለው ሀሳብ ላይ ነው በደንብ የምንነጋገረው። ለእግዚአብሔር የተለየ የመጀመሪያ ልጅ ማለት ነው በኩር ማለት፣ ለእግዚአብሔር የተለየ የመጀመሪያ ልጅ። ዘጸአት 22 ከ29 እስከ 31 እና ዘጸአት 13 ከ1 እስከ 16 ያለውን ሀሳብ ብናየው በጣም ግልጽ አድርጎ ያሳየናል። የምትጽፉ ሰዎች ካላችሁ ዘጸአት 22 ከ29 እስከ 31፣ ዘጸአት 13 ከ1 እስከ 16። እስራኤል በኩር ነበር። እስራኤል በኩር ነበር። ዘጸአት 4:22 ላይ እስራኤል የበኩር ልጄ ነው ይለዋል። እግዚአብሔር አምላክ ለፈርዖን ነው ይሄን የሚለው፣ እስራኤል የበኩር ልጄ ነው እና ያመልከኝ ዘንድ ሕዝቤን ልቀቅ ያለው ቦታ ላይ እስራኤል ምኔ ነው ይለዋል? የበኩር ልጄ ነው፣ የበኩር ልጄ ነው ይለዋል። በመጽሐፍ ቅዱሳችን ውስጥ በተለይ ደግሞ በአንድ ሰው ሕይወት ውስጥ በቃ ይሄ በኩርና የሚባለው ነገር በጣም ጎልቶ እናየዋለን። ምናልባት የምትገምቱ ሰዎች አላችሁ ይሄንን? የማንን? በጣም ኤሳው። እሺ፣ ሌላ ቀርባቸዋል። የያዕቆብ ታሪክ ስታዩት በቃ በጣም ይሄ ብኩርና ከሚባለው issue ጋር፣ ከዚህ ጽንሰ ሀሳብ ጋር ከፍተኛ የሆነ ችግር ያለበት ሰው ነው ያዕቆብ። አስተውላችኋል? ይሄን ገና ሲጀመር በትግል ነው። ከማን ጋር? ከኤሳው ጋር አይደል? ከዛ ከተወለደ በኋላ ከጥቂት ጊዜ በኋላ ወንድሙ ርቦት ሲመጣ አሳቻ ቦታ ላይ ያገኘና ጥሩ የምስር ወጥ ሰርቶ ብኩርናን ምን አድርግልኝ አለው ይላል፣ ሽጥልኝ አለው ይላል። ስለዚህ በቃ ከልጅነቱ ጀምሮ በቃ የሆነ እንዳጣው እያሰበ ምን የሚያደርግበት ነገር ነበር፣ የሚኖርበት ነገር ነበረ። ዘፍጥረት ምዕራፍ 25 ላይ ይህንን ሀሳብ እናየዋለን። ከዛ ደግሞ በጣም ይገርመኛል፣ ያዕቆብ አሁንም ይሄድና ደግሞ ከወንድሙ ብኩርናውን አስሸጠ። ከዛ በኋላ ወንድሙ ነኝ ብሎ ደግሞ ለአባቱ ምግብ ሰርቶ አበላና ምርቃቱን ወሰደ አይደል? አሁንም አንተ ማነህ ሲለው ምን አለው ይላል? እኔ የበኩር ልጅህ ኤሳው ነኝ አለው ይላል። እንዴ ልጄ ከመቼው ቀና ይለዋል አይደል? ከመቼው ቀና? አይ በቃ እግዚአብሔር ነው ያሳካልኝ፣ እግዚአብሔር መንገድን ከፈተልኝ ብሎ አባቱን አታሎ ምርቃቱን ሲወስድ እናያለን። ከዛ በኋላ በቃ ኤሳው በጣም ሲናደድ፣ ሀሳቡን በደንብ እናየዋለን በኋላ ላይ። በጣም ሲናደድበት ተነሳና ወዴት ሄደ ይላል? ወደ ማን ቤት ሄደ? ወደ ላባ ቤት ሄደ አይደለም? እና እዛ ሄደና ሁለት ልጆች አሉ አይደል? ማንና ማን አሉ? ሊያና ራሄል አሉ። ማንን ፈለገ? ራሄልን ፈለገ እዛም ሄዶ። ስለዚህ በቃ በነገሩ ላይ ሁሉ ይሄ rebellious ነበር። ይሄ የበኩርነት የሚባለው ሀሳብ ላይ በጣም rebellious ነበር። እና ያው ላባ ያደረገውን ነገር ታውቃላችሁ። ወደ እሱ ታሪክ ውስጥ አልገባም። ማን እንዳረለት መጀመሪያ? ሊያን፣ ከዛ በተጨማሪ ዋጋ ደግሞ ማንን? ራሄልን። ከዛ ደግሞ ያልፍና ነገሮች ሁሉ ከሄዱ በኋላ ከልጆቹ መካከል ሊወደውና ሊያስጠጋው ወደሱ የሚገባው ማንን ነበር? ሮቤልን ነበር አይደል? ምክንያቱም ሮቤል የመጀመሪያ ልጁ ነው። እሺ ምርቃቱን እንኳን የተወው ምናልባት ለምንድን ነው ብለን ልናስብ እንችላለን። በመሀል ላይ የሰራቸው አንዳንድ ወደ መጨረሻ ላይ የሰራቸው አግባብ ያልሆኑ ነገሮች አሉ። ሮቤል ግን ከመጀመሪያ favor የሚያደርገው ማንን ነበር? እሱ ዮሴፍን ነበር። ዮሴፍን ነበር። ስለዚህ ወንድሞቹ ደግሞ ተነሱ። አሁንም ይሄ የበኩርና concept እንዴት አድርጎ በቃ ሊቀይር፣ system ኡን revolutionize ሊያደርግ የሚፈልግ ነው ይመስለው ያዕቆብ። አላቆመም እሱ ላይ። ከዛ የዮሴፍን ልጆች ደግሞ እንዲመርቅ ዓይኑ በደከመ ጊዜ ይላል መጽሐፍ ቅዱስ፣ ዮሴፍ ሁለት ልጆቹን ይዞ ወዴት መጣ ይላል? ወደ አባቱ መጣ። እነዚህ እነማን ናቸው እነዚህ ልጆች ሲለው፣ አይ እግዚአብሔር የሰጠኝ ልጆች ናቸው ይላል። አይ ዓይንህን እንኳን አያለሁ ብዬ አላሰብኩም ነበር፣ ግን እንደዚህ ሆነህ በዝተህ አየሁህ ይልና ደስ ይለዋል። ከዛ መሬት ላይ ተደፋ ይላል ዮሴፍ። ከዛ ምን አደረገ ይላል? ኤፍሬምንና ምናሴን ወሰደ ይላል። ከዛ ምን አደረገ? ምናሴን ምን አደረገ ነው የሚለው? በሱ በስተቀኝ አይደለም፣ ኤፍሬምን በሱ በስተቀኝ፣ በእስራኤል ወይም በያዕቆብ ደግሞ በምን? በስተግራ። ምናሴን ግን የመጀመሪያ ልጁ ነበርና picture ኡ ራሱ በጣም ይገርመኛል። እንዲህ ይዟቸው ነው የመጣው። እንደዛ ነው picture የሚያደርገው መጽሐፍ ቅዱስ። አንደኛው በዚህ ጋር ማንን ያዘ? በቀኙ በኩል ማንን ያዘ? ኤፍሬምን ያዘ። ምክንያቱም አሁን እንደዚህ ይዤ ወደ ታደሰ ብመጣ፣ እስኪ ታዴ እጅህን እንደዚህ አድርግ። አሁን እንደሱ ቢያደርግ የታደሰ ቀኙ የታደሰ ቀኝ ነው አይደል? የታደሰ ቀኙ የኔ ምኔ ነው? ግራዬ ነው አይደል? ግራው ደግሞ የኔ ምኔ ነው? ቀኜ ነው። ስለዚህ ምን አደረገ ይላል? Calculate አድርጎ ነው ምናሴን በስተግራው፣ ኤፍሬምን በስተቀኙ፣ በያዕቆብ ደግሞ ኤፍሬምን በስተግራው ምናሴን ደግሞ በስተቀኙ ይዞ ሄደ ይላል። አቀረባቸው። ምን እንዲያደርጋቸው? እንዲመርቃቸው። ከዛ መጡና ሲመጡ ምን አደረገ ይላል? እንዲህና እንዲህ አድርጎ መረቃቸው ይላል። እጁን ምን አደረገ? አጠላልፎ መረቃቸውና ዮሴፍ ይህንን ሲያይ አዘነ ይላል። ከፋው ነው የሚለው፣ እንደውም ቃሉ ከፋው፣ በጣም ተከፋ። አባቴ ሆይ፣ በኩር እኮ የትኛው ነው? ይሄኛው ነው ይላል። አይ እሱም እኮ ምን ይሆናል? ታላቅ ሕዝብ ይሆናል። ግን ታናሹ ከታላቁ ምን ያደርጋል? ይበልጣል፣ ይበልጣል ይላል። በቃ ከልጅነት የነበረበትን ቁጭት አይመስላችሁ። በጣም የሚገርመኝ ግን እግዚአብሔርም ይህንን ነገር በጣም recognize ያደርገዋል። የታላላቅ ሰዎች ምርቃት የእውነት ይደርሳል ወገኖቼ። ኤርሚያስ 31 ላይ፣ ኤርሚያስ 31 ቁጥር 9 ላይ ምን ይላል? ኤፍሬም የበኩር ልጄ ነው ይላል እግዚአብሔር። ኤርሚያስ 31 ቁጥር 9፣ ኤፍሬም ምኔ ነው? የበኩር ልጄ ነው። የበኩር ልጄ ነው። እግዚአብሔር አምላክ የቅድም ስነግራችሁ የነበረውን ሀሳብ ዘፍጥረት ምዕራፍ 48 ከ12 እስከ 19፣ ይሄ የምናሴና የኤፍሬምን ሀሳብ እዛ ላይ ሄዳችሁ ማየት ትችላላችሁ። እኔ ለእስራኤል ሁሉ አባት ነኝ ይልና ኤፍሬም ግን ምንድን ነው? የበኩር ልጄ ነው ይላል እግዚአብሔር። ስለዚህ እንዲህ አይነት በቃ በጣም interesting የሆነ ውስብስብ ነገር ነበረው በያዕቆብ ሕይወት ውስጥ ማለት ነው። የበኩር ልጅ መሆን እንዲሁ ዝም ብሎ አይደለም። የበኩር ልጅነት በጣም የሚፈለገው የበኩር ልጅ ሁል ጊዜ አብረውት የሚመጡ በጣም በርካታ ምኖች አሉት፣ ጥቅማ ጥቅሞች አሉት። ዝም ብሎ በኩር ተብሎ ስም ብቻ አይደለም። አብረውት የሚመጡ ምኖች አሉ ያልኩት ጥቅማ ጥቅሞች አሉ። አንደኛው እጥፍ ውርስ ይላል። እጥፍ ውርስ ለልጆች አባት ወይም ቤተሰብ ለልጆች ንብረትን ሲያከፋፍል ለበኩሩ ልጅ ምንድን ነው የሚሰጠው? የሌሎቹን እጥፍ፣ ከዛ የተረፈውን ደግሞ ሌሎቹ ይካፈሉታል። ይህንን ዘፍጥረት ምዕራፍ 21 ከ5 እስከ 6፣ በተለይ ደግሞ ዘዳግም ምዕራፍ 21 ከቁጥር 15 እስከ 17 እናየዋለን። ከዛ በመቀጠል ቅድም ያየነው የአባት ቡራኬ፣ እንደውም በጣም ያስቀኝ፣ ለእኔ የሚሆን በቃ ለእኔ የሚሆን ቡራኬ አላስቀመጥክም ይለዋል አይደለ ኤሳው። ለእኔ የሚሆን ቡራኬ አላስቀመጥክም፣ በቃ ወሰደው እኮ ቡራኬ ሆኖ ለእኔ ቡራኬ የሚባለውን ነገር የሆነ ዕቃ እኮ ነው ያስመሰሉት። በቃ ሄዷል፣ አሁን እኔ ጋር የለም። አያችሁ ምን ያክል ለቃላቸው የሚሰጡት value በቃ ከባድ ነገር ነው። ይሄ ዝም ብሎ በቃ የሚወረወር ምናምን የሚወነጫጨፍ ነገር አይደለም። በቃ ወሰደዋል። አስቦ ከልቡ በጣም mindful ሆኖ ነበር የሚመርቀው። ለዛም ነው የሚደርሰው ነው ወይ ስታስቡት አይደል? አይደለም በምድር ላይ እግዚአብሔር እንኳን recognize አድርጎት ኤፍሬምን እጁን አጠላልፎ የመረቀውን እግዚአብሔርም ኤርሚያስ ላይ recognize ሲያደርገው እናያለን። እና የአባት ምንድን ቡራኬ የሚሰጠው ብዙ ጊዜ ለምንድን ነበር? ለበኩር ልጅ ነበር። እና ይሄ የቤተሰብ መሪነት እና የሆነ ልዩ የሆነ ስልጣንም ደግሞ ይኖረዋል ብዙ ጊዜ የበኩር ልጅ። ተሰሚነትም ደግሞ የበለጠ ይኖረዋል። ተሰሚነትም ይኖረዋል። ዮሴፍን ሊሸጡት ሲሉት ትዝ ይላችሁ እንደሆነ እንዴ እሱን ገለን ምን እንጠቀማለን? ወስደን ምን ውስጥ እንጣለው? ጉድጓድ፣ የሁሉንም ሁኔታ አየና ጉድጓድ ውስጥ እንጣለው፣ በቃ ደሙ እጃችን ላይ እንዳይገኝ ብሎ ምክርን ያመጣው ማን ነበር? ሮቤል ነበር። እና ያንን ያደረገው ደግሞ ለምንድን ነው ይላል? በኋላ ላይ እነሱ ሲሄዱ ለአባቱ መልሶ ሊሰጠው አስቦ ስለነበር ነው ይላል። ያው ይሁዳ አሸነፈ። ይሁዳ ደግሞ አይ እንዴ ይኸው እነዚህ እስማኤላውያን ነጋዴዎች መጡ፣ ለሱ ምን እናድርገው አለ፣ እንሽጠው አለ። እና ስምን ምን ያወጣዋል የሚባለው የይሁዳ ጉዳይ እንደዛ ሆነ። ከዛ የክብር ቦታ ደግሞ ልዩ የክብር ቦታ፣ ልዩ የክብር ቦታ ያገኛል። በገበታ ላይ ልዩ የክብር ቦታ ያገኛል። ይህንንም በነ ዮሴፍ ታሪክ ላይ ስታዩት ትዝ ይላችሁ እንደሆነ እራት ከእሱ ጋር እንዲመገቡ አስገድዶ ካስቀመጣቸው በኋላ የሁሉም ይላል ዮሴፍ ገበታውን ሲያዘጋጅ ከበኩር ልጅ ጀምሮ እስከ መጨረሻው ድረስ በ order ነበርና በጣም ተገረሙ ይላል። ትዝ ይላችኋል እሱ ሀሳብ፣ ተገረሙ ይላል። እና በገበታም ላይ ራሱ ያው ገበታ እንደ ዛሬው fast food ባልነገሰበት ዘመን ላይ በጣም በቃ የተከበረ ነገር ነበር ገበታ። በቃ ቤተሰብ ተሰብስቦ አንድ ላይ ተቀምጦ ገበታን ምን ያደርግ ነበር? ይቆርስ ነበር። እና በዚህ በቃ ትልቅ ስነ ስርዓት ላይ ሁልጊዜ ማን አለ አብሮ? የተሻለ ቦታ የሚያገኘው ማን ነው? የበኩር ልጁ ነው። እና እንደው ምንም ከመልእክቴ ጋር አይገናኝም፣ ግን አንዳንድ ጊዜ እንደዚህ አይነት ritual ኦችን ዝም ብሎ መጣል ጥሩ አይደለም። ማክበር ጥሩ ነው። እና አንዳንዴ እንደው የስራ ጉዳይ የምን ጉዳይ የምን ጉዳይ ቢሆንም በቃ ቁጭ ብላችሁ ከቤተሰብ ጋር አብራችሁ ምሳ ማዕድ ለመቁረስ ጊዜ make አድርጉ። እውነት የእውነቴን ነው የምላችሁ። የሆነ በቃ እየተሯሯጥን ምናምን ሲሆን በቃ ነፍሳችን ነው ጥፍት የሚለው አይደል? ቁርስ እየሮጥን፣ ምሳ እየሮጥን፣ ከዛ እራት ደግሞ ለ diet ተብሎ ይተዋል። በቃ ችግር ነው አይደል? ስለዚህ የሆነ እንደዚህ ስክን ያለ ነገር ጥሩ ነው። ማለት ሌላ ጌታ ኢየሱስ ክርስቶስ ለማርያም የምን ልጇ ነበር ይላል? የበኩር ልጇ ነበር። የበኩር ልጇ ነበር ይላል። ወደ ሌላኛው አተካራ ውስጥ መግባት አልፈልግም፣ ግን የበኩር ልጇ ነው ይላል። ጌታ ኢየሱስ ክርስቶስ እንደዚሁ ደግሞ ከሙታንም ምንድን ነበር ይላል? በኩር ነበር። ከሙታን በኩር ሲል ምን ማለት ነው? ከሙታን መካከል ቀድሞ ምን ያደረገው? የወጣው፣ የተነሳው፣ በኃይሉ ሞትን ያሸነፈው በቃ ብቸኛው ማን ነው? ጌታ ኢየሱስ ክርስቶስ ነው። ሌላ ደግሞ በቆላስያስ 1:15 እስከ 16 ላይ ቅድም የተነጋገርነው ሀሳብ ጌታ ኢየሱስ ክርስቶስ ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት በኩር ነው። እና ብዙ ትርጉሞች ላይ ከፍጥረት ሁሉ በላይ በኩር ነው እና በአብዛኛው የሚያሳየው በፍጥረት ላይ ያለውን ስልጣን፣ በፍጥረት ላይ ያለውን privilege እንደሆነ ያው ግልጽ ነው፣ ቅድም ከተነጋገርናቸው ነገሮች አኳያ ማለት ነው። በታሪክም በሀገራችንም ብኩርና እንደ ትልቅ ክብርና እንደ ትልቅ ማትረፊያ ይቆጠራል። ብዙ ጊዜ የመጀመሪያ ልጆች፣ የመጀመሪያ ልጅ አለ እዚህ መካከል? የመጀመሪያ ልጅ የሆነ እስኪ ከፍ አድርጉ እጃችሁ። እሺ፣ ሁለተኛ ልጆች ሲሆናችሁ፣ ሶስተኛ፣ የመጨረሻ ልጅ ልበል። ብቸኛ ልጅ ሲሆን፣ an only child የሆነ በቤተሰብ ውስጥ። እሺ፣ የመጀመሪያ ልጅ ሁል ጊዜ እንግዲህ እጃችሁን ቶሎ አውጥታችሁ ስላወረዳችሁ በደንብ መከታተል አልችልም። ማን አንዳንድ አሁን ልጠቅሳቸው ያሉ የባህሪያት እንዳሉት ለመናገር ይከብደኛል። ግን የመጀመሪያ ልጅ ሁል ጊዜ በጣም even የአእምሮ ሳይንስ ጠበብቶች ራሱ የሚሉት ምንድነው? የመጀመሪያ ልጅ አብዛኛውን ጊዜ ከቤተሰቡ መካከል በጣም ኃላፊነት የሚሰማው፣ በጣም ብዙ ጊዜ ስኬታማ፣ በጣም ብስል የሆነ፣ አስተዋይ የሆነ እንደሚሆን ነው የሚነገረው። ለምን ቢባል የሚያድገው ከማን ጋር ነው? ከአዋቂዎች ጋር ነው። ሲመጣ ወደ ቤተሰብ ውስጥ አብረውት ያሉት ምን አይነት ሰዎች ናቸው? ትልልቅ ሰዎች ናቸው። እና ስታንዳርዱ በጣም high ነው እና ሁልጊዜ እሱን ለመያዝ ስለሆነ የሚሄደው ብዙ ጊዜ እንደዚህ ነው። ሁለተኛ ልጅ ደግሞ ብዙ ጊዜ በጣም competitive ነው ይባላል። ሁለተኛ ልጆች፣ የመካከል ልጆች ብዙ ጊዜ በጣም competitive ናቸው። ግን at the same time ደግሞ በጣም diplomatic ናቸው። በጣም ማስማማት፣ ማቀራረብ የሚወዱ ናቸው። በጣም የሰውን ችግር በጣም የሚረዱ ናቸው። እና ደግሞ sociable ናቸው። ማህበራዊ ህይወታቸው ላይ በጣም ጥሩ ናቸው ይባላል። ለምን ቢባል ሁልጊዜ ከላይና ከታች ያለውን በማስማማት ላይ ተጠምደው ነው ልጅነታቸውን የሚወጡትና ከዛ የተነሳ ብዙ ጊዜ በጣም በርካታ መሪዎች፣ አስተዳዳሪዎች የሚሆኑ ሰዎች፣ እነዚህ ትልልቅ የ international እንትኖች የሚሆኑ ሰዎች ብዙ ጊዜ የሁለተኛ ልጆች ናቸው። በመቀጠል ሶስተኛ ልጅ ወይም የመጨረሻ ልጅ ብዙ ጊዜ ነፃ ነው፣ free ነው፣ በጣም independent ነው። ብዙ micro manage አይደረግም በብዙ ነገሮች ላይ። ምክንያቱም የመጀመሪያው ልጅ በአዋቂ ስታንዳርድ ነው የሚያድገው። ከዛ ግን አዩትና በቃ ወላጆች ምናልባት ሶስት የወለዳቸው ልጆች ፍሬና ሞገስ በደንብ ታግዙኝ ይሆናል። ግን የመጨረሻው ልጅ ላይ በቃ አንድ የምትደርሱበት ግኝት ምንድን ነው? በቃ ይሄ ልጅ ቀልጦ አይሞትም፣ በቃ ምንም አይሆንም፣ የትም አይሄድም፣ በቃ ደህና ነው የሚሆነው። በቃ የሆነ የመጀመሪያው ልጅ ላይ የሆነች እዚህ ፊት ለፊት ያለች ነጥብ ሁሉ አደናቅፋ ጉድ የምትሰራ ነው የሚመስለው ይላሉ። እና ከዚህ የተነሳ ነፃ independent የመሆን ነገር፣ ከዚህም ጋር ደግሞ ተያይዞ በጣም creative የመሆን ነገር፣ የፈጠራ ችሎታቸው፣ የመጻፍ ችሎታቸው በጣም ትልቅ ነው ይባላል። ከዚህ የተነሳ ደግሞ attention ለማግኘት እንደ መጀመሪያውና እንደ ሁለተኛዎቹ ቀላል ስለማይሆን በራሳቸው ጥረት ማድረግ አለባቸው እና ብዙ ጊዜ ሰዎችን የሚያዝናኑ፣ ቀልድ፣ ጨዋታ አዋቂዎች ይሆናሉ። ቅድም በደንብ ያወጣችሁት ተቀርጿል እሱ ነገር። እሺ፣ ብዙ ጊዜ ደግሞ ብቸኛ ልጆች የሚሆኑ የመጀመሪያውና የመጨረሻውን ልጅ ባህሪ አንድ ላይ አጣምረው የሚይዙ ናቸው ይባላል። እና ያው እንግዲህ እንደ የሁኔታው፣ እንደ ቤተሰብ ሁኔታ በጣም ሊለያይ ይችላል።
እና ብኩርና በታሪክ፣ በመጽሐፍ ቅዱስ አንጻር፣ በማህበረሰባዊ ሕይወታችንም አንጻር እንዲህ ይገለጻል። ግን ዛሬ ብኩርና ስንል ምን ማለታችን ነው? ዛሬ መጀመሪያ ስለ identity ያወራለሁ አልክ። ከዛ በኋላ ስለ መጀመሪያ፣ ሁለተኛ፣ ሶስተኛ ልጅ አወራ። ከዛ ስለ ታሪክ ምንድን ነው እንደው all over the map ሆነ እንደው ሰብሰብ አድርገው ለምትሉኝ ሰዎች ወይ እንደዛ ለምታስቡ ሰዎች ብኩርና ስንል ዛሬ ምን ማለታችን ነው? በኩር ስንል ዛሬ ስለምንድን ነው የምናወራው? መንፈሳዊ እንድምታው ምንድን ነው የሚለውን ለማየት እንሞክራለን። በኩር የሚለው ቃል በአዲስ ኪዳን በነጠላ በተጠቀሰባቸው ቦታዎች ሁሉ በነጠላ የተጠቀሰባቸው፣ በኩር ተብሎ በቀጥታ refer በተደረገባቸው ቦታዎች በሙሉ ማለት በሚቻል ሁኔታ ወደ ስምንት ጊዜ ያክል ተጠቅሷል። ሁሉም ቦታ ላይ የሚያመለክተው ክርስቶስ ኢየሱስን ነው። ክርስቶስ ኢየሱስን ነው። በማቴዎስ 1:25 ላይ ቅድም የጠቀስነው የበኩር ልጇንም እስክትወልድ ድረስ የሚል ሀሳብ አለ ስለ ማርያም ሲናገር ማቴዎስ 1 ቁጥር 25። ሉቃስ 2 ቁጥር 7 ላይ የበኩር ልጇንም ወለደች ይላል። ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል የሚል ሀሳብ ደግሞ እናያለን። በቆላስያስ ምዕራፍ 1 ከ15 እስከ 16 ቅድም እንዳየነው ከፍጥረት ሁሉ በላይ ወይም በፊት ምንድን ነው? በኩር ነው የሚልም ሀሳብ አይተናል። ቆላስያስ 1:18 ላይ ከሙታንም ምንድን ነው? በኩር ነው የሚል ሀሳብ አለ። ዕብራውያን 1:6 ላይ በኩርን ወደ ዓለም ሲያገባ ብሎ ስለ ጌታ ስለ ኢየሱስ ክርስቶስ የዛን ጊዜ እንዴት መላእክት ሁሉ እንደሰገዱለት ይናገራል። በራእይ ምዕራፍ 1 ቁጥር 4 ላይ ከታመነው ምስክር ከሙታንም በኩር እያለ ጌታ ኢየሱስ ክርስቶስን ሲገልጸው እናያለን። ለዛሬው መልእክታችን ግን እንደ መንደርደሪያ የምንጠቀመው ቅድም የጠቀስነው በኩራት ወይም በኩራን የሚለውን ሀሳብ ይሆናል ማለት ነው። በዕብራውያን ምዕራፍ 12 ቁጥር 23 መጀመሪያ ባነበብነው ክፍል ላይ ስማቸው በሰማይ ወደ ተጻፈው ይላል። ሃሌሉያ! በጣም ነው ደስ የሚለኝ ይሄ ቃል። ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ምን ብላችኋል? ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ምን አድርጋችኋል ይላል? ደርሳችኋል። ወደ ምን አይነት ማህበር? ወደ በኩራት ማህበር። እግዚአብሔር ይመስገን። በአዲስ ኪዳን በመንፈሳዊው ዓለም የበኩራት ማህበር ማለት ብዙ በኩራን የተሰባሰቡበት፣ ብዙ በኩራን፣ ብዙ የመጀመሪያዎች፣ ብዙ የተመረጡዎች፣ ብዙ ኃይልና ስልጣን ያላቸው የተሰበሰቡበት ነው። ይሄ ደግሞ ማህበር ሲናገር እዚህ ላይ ምንድን ነው የሚለው? በህይወት ያሉትንም በህይወት የሌሉትንም የሚጨምር ነው። ከጌታ ኢየሱስ ክርስቶስ ዘመን ጀምሮ ጌታን አምነው የዳኑትን ታላላቅ የእምነት አርበኞችን ጨምሮ በዚህ ዘመን እስካለን እስከኛ እስከ ደቂቃን ድረስ ምንድነው? የበኩራት ማህበር ውስጥ የታቀፈ ነን። ሃሌሉያ። ለካ በአዲስ ኪዳን ሰው በኩር ለመሆን የሚያስፈልገው በጌታ በኢየሱስ ክርስቶስ እግዚአብሔር አምላክ በሰጠው በዚህ በእውነተኛው የመዳን መንገድ አምኖ ራሱን ለጌታ ሲሰጥ ለካ እሱ እንደገና ሲወለድ ለካ የ birth order የለውም፣ የመወለድ ቅደም ተከተል የለውም። ለካ ሁሉ ምንድን ነው? በኩር ነው። ሃሌሉያ። ሁሉ በህይወት መዝገብ ላይ ሲጻፍ ለካ አንደኛ ሁለተኛ አይባልም። ለካ ሁሉ አንደኛ ነው። ሃሌሉያ። ኢየሱስ ክርስቶስ የዘላለም ጌታ ነው። እና በኩርነት ማለት በአዲስ ኪዳን የተመረጠ፣ ይህንን የጌታ የኢየሱስ ክርስቶስን ሰማያዊ የሆነ የማዳን መንገድ ተቀብሎ ራሱን ለጌታ የሰጠ ማለት ነው። በጌታ የተመረጡ በእርሱ እኩል የተወደዱ፣ በእርሱ የተወለዱ ወራሾች የሆኑ ሰዎች ስብስብ ማለት ነው። ሃሌሉያ። ወራሾች የሆኑ ሰዎች፣ ልጆች የሆኑ ሰዎች፣ አባት ብለው የሚናገሩ፣ ከአባታቸው ጋር ምን አይነት ቅርበት? እኩል ቅርበት ያላቸው ሰዎች መገለጫ ነው በኩር ማለት። ስለዚህ ዛሬ በዚህ ለተሰበሰበን ሁላችን፣ ቅድም እጃችሁን ላወጣችሁ ሁላችሁ፣ ምናልባት ከታላላቅ ወንድሞችና እህቶቻችሁ ጋር በዚህ የተነሳ አንዳንዴ ጥርስ የምትናከሱትን ሁሉ አንድ የምስራች አለኝ ለሁላችሁም። ሁላችንም የበኩር ልጆች ነን። ሁላችን በጌታ በኢየሱስ በኩራት ነን። ሁላችን የዚህ የበኩራት ማህበር አባላቶች ነን። ይሄ ዘር የማይለይ፣ ቋንቋ የማይለይ፣ ዜግነት፣ የአወላለድ ቅደም ተከተል ቅድም እንዳልኩት የማይለይ የዚህ የበኩራት ህብረት አባላቶች ነን። ሁላችን በክርስቶስ፣ ክርስቶስ ራስ የሆነባት የአንዲት ቤተ ክርስቲያን፣ የዓለም አቀፋዊቷ ቤተ ክርስቲያን የእሱ አካሎች ስንሆን ሁላችን ምኖች ነን? በኩራት ነን። ሃሌሉያ። ለዚህ ነው በብዙ መንገድ ይሄ ብንችል አጥቢያ ተኮርና አጥቢያ ዘወር የሆነ አመለካከት ማስወገድ ያለብን አይደል? እኛ በቃ በኩርነታችን ምን አይነት በኩርነት ነው? ይሄ አካባቢ፣ ቦታ፣ ስም ምናምን የሚወስነው ሳይሆን even ጊዜ እንኳን የማይወስነው፣ ከመጀመሪያ እስከ መቼ አልኩኝ እስከ መጨረሻ ድረስ ያሉትን የሚያጠቃልል ነው። እና እዛ ስንሄድ ይሄ ወይም እዚሁ ከአሁኑ ብንለማመደው ጥሩ ነው። ይሄ በቃ የአጥቢያ መለዮ ምናምን መልበስ ማውለቅ መቻል አለብን። አለ አይደል? እኔ እገሌ ነኝ የሚለውን ነገር የመጀመሪያ መጠሪያችን፣ የመጀመሪያ ማንነታችን ማድረግ ማቆም አለብን። እዚያ ሄደን በአቤኔዘርነታችን አይደለም የምንታወቀው። እስኪ አቤኔዘሮች በዚህ ጋር ተሰለፉ ምናምን አይባልም ማለት የሚባል የሚመስለው ሰው አለ? የለም አይደል? አቤኔዘሮች በዚህ ጋር ተሰለፉ፣ የእንትን ቤተክርስቲያን ህብረት በዚህ ጋር ተሰለፉ፣ አማርኛ ተናጋሪዎች በዚህ ጋር፣ ኦሮምኛ ተናጋሪዎች በዚህ ጋር፣ ለሁላችሁም የተለያየ በቋንቋችሁ service አለን የሚባልበት ቦታ ላይ አይደለም የምንሄደው። ሁላችን አንድ ሰማያዊ ቋንቋ ተናጋሪዎች ነው የምንሆነው። እንደው አሁን በአንዳንድ ሁኔታዎች የምናየው እዛም ሄደን አመፅ ሳናስነሳ አንቀርም። በቋንቋችን የመዳን ነገር በቋንቋችን ይነገር የምንል አንጠፋም። እና በቃ ኢትዮጵያውያን ክርስቲያኖች እዚህ ጋር፣ ኤርትራውያን ክርስቲያኖች እዚህ ጋር፣ አፍሪካውያን እዚህ ጋር፣ ከእንትን የመጣችሁ እዚህ ጋር አይደለም። በቃ የሚባለው እንዲህ ነው። በልጁ በኢየሱስ ክርስቶስ ያመናችሁ እናንተ በኩራት ሁላችሁ ምን አድርጉ? አንድ ሰልፍ ያዙ የሚባል ነው ይመስለኝ። ሰልፍ ካለ ማለት ነው። ሰልፍ የሚኖር አይመስለኝም። ካለ ግን እንደዛ ነው የሚሆነው። በቃ እዛ ሁሉ እኩል ነው። ሁሉ በኩር ነው። እዛ ቅድም እንዳልኳችሁ እንትን አይባልም። እስኪ በመጀመሪያው ክፍለ ዘመን በመጀመሪያዎቹ 500 ዓመታት ጌታን ያገኛችሁ እዚህ ጋር፣ አይ እንደዚህ አይነት ሰልፍ የለም። በቃ ሁሉ ጌታን ያገኘ ነው የሚሰለፈው። እንደውም ሳስበው አንዳንድ ጊዜ እሱ ነገር በጣም ያስቀኛል። መዝሙር 90 ላይ 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ነው ይላል። እና አንዳንዴ ሳስበው ላለፉት 1000 ዓመታት ጌታን ያገኙት ሁሉ ጌታን ያገኙት ትናንት ነው። ከመጀመሪያው 1000 ላይ ደግሞ ያገኙት ከትላንት ወዲያ አይነት ነገር ነው። እንደው በዚህ እንኳን እንደው ቁጥር እንኳን ማውጣት ካስፈለገን ማለት ነው። እና ይህንን ስል መከባበር የለብንም ማለት አይደለም፣ ወይም ደግሞ ታላላቆችን ማክበር የሚል የለብንም የሚል ቃል አልወጣኝም። እኛም መካከል ጌታን አስቀድማችሁ ያገኛችሁ ሰዎች አሉ። በጣም ያላችሁ ሰዎች አላችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እኔም በአቅሜ አንድ አሁን የእድሜን አብዛኛውን ጊዜ አገልግያለሁ ብዬ መናገር የምችልበት፣ ያለፈው ጁላይ ጀምሮ እንደዛ ብዬ መናገር የምችልበት እድሜ ላይ ደርሻለሁ። ከዚህ በኋላ ደግሞ እየጨመረ ነው የሚሄደው። ስለዚህ ግን ትላንትና የመጡ፣ ምናልባት መጨረሻ ጌታን እዚህ ቤተ ክርስቲያን ውስጥ የተቀበሉ ሰዎች ጋር፣ ዛሬ ጌታን ካገኙት አሁን ከእትዬ ገነት ጋር እኩል ነን ሁላችንም። በቃ ውሳኔ ነው። የመዳን ቀን መቼ ነው? በቃ ዛሬ ነው። ዛሬ ነው። በቃ አሁን ነው። በቃ ለሁሉ አሁን ነው። እና እግዚአብሔር አምላክ እንደዚህ አይነት ነገር አለው። ለአንድ ቤተ ክርስቲያንም ተጠያቂ መሆን አያስፈልግም እያልኩ አይደለም። በዚህ ላይ ያለኝን አቋም በብዙ መልኩ ስለምታውቁ እሱ ላይ ብዙ መናገር አያስፈልገኝም። ግን ይሄ ልጅ ገና ከሽማግሌነት ሲወርድ አጥቢያ መቃወም ጀመረ ብላችሁ እንዳትሉኝ፣ ለአንድ ቤተ ክርስቲያን በጣም ተጠያቂ መሆን፣ አባል መሆን፣ መሰጠት፣ ማገልገል በጣም ያስፈልጋል፣ ይጠቅማል። Accountable መሆን አለብን። ለመሪዎች መገዛት አለብን። ይሄም ላይ በጣም ማድረግ አለብን። ግን ይሄ ማለት ዋነኛው መለያችን እሱ ይሁን ግን ማለት አይደለም። ስለ ክርስትና ሲያስብ አንድ ወንድም ወይ አንድ እህት መጀመሪያ ወደ አይምሯቸው የሚመጣው አቤኔዘርነት ከሆነ ችግር ነው አይደል? እሺ፣ አስተያየታቸው ያስፈራል፣ ግን በቃ በዚሁ አልፈዋለሁ፣ ደግሜ አልናገርም። የሀገራችንን ጉዳይም እርግፍ አድርገን እንተወው ማለት አይደለም። በዚህ እሱንም ጠበቅ አድርገን መያዝ ጥሩ ነው። በዚህ ብዙ እንደማልታማ አውቃለሁ። እኔ ግን እሱም ያስፈልጋል፣ ግን ዋነኛ identity ያችን ግን አይደለም እሱ። የቤተሰብንም የቋንቋንም ከፈለግንም የትውልድ አካባቢን ሰፈራችንንም፣ ልደታ ተወለድኩ፣ መካኒሳ ተወለድኩ፣ ጨርቆስ ተወለድኩ፣ የተለያየ ቦታ ተወለድኩ፣ የተለየ ልዩ ፍቅርና ስስት ቢኖረን ይሄ ችግር አለው ማለት አይደለም። ነጥቤ እንደዚህ ነው። እነዚህ ሁሉ ልክ ነው ማንነቶች ናቸው። እነዚህ ሁሉ ምናልባት በተወሰነ መልኩ እኛን ሊገልጹን ይችላሉ። ታሪኮቻችን ናቸው። ዝም ብለን ሰርዘን አናልፋቸውም፣ አንፍቃቸውም። ግን ሁለት አይነት identity አለ። እዚህ ሀገር ለምሳሌ ስንመላለስ ጥቁር ነን፣ minority ነን፣ immigrant ነን። በቃ እኮ የእንትኑ እኮ የሚለጥፉብን ነገር ብዛት እኮ በጣም ብዙ እኮ ነው አይደል? ሁሉን በቃ pursue ማድረግ ከጀመርን ችግር ነው። አንዱ ላይ ነው ትኩረት ማድረግ ያለብን። እኛ ደግሞ ኢትዮጵያውያን immigrant በሚለው ውስጥ ተጠቅልለንም መገለጽ አንፈልግም። አፍሪካውያን የሚለውም አያጠግበንም፣ ጥቁርም የሚለው አያጠግበን፣ ኢትዮጵያዊ የሚለው ነገር ነው አላል ሀበሻ የሚለው ነገር ነው define የሚያደርገን። ፎርምም ላይ ብዙ ሰዎች ሲሞሉ እንደዚህ እንደሚያደርጉ አውቃለሁ። እና identity ሲባል ዋነኛው identity አለ። በቃ there is an identity፣ በቃ በትልቁ የሚጻፍ identity with a capital I ወይም በቃ በትልቁ የሚጻፍ ማንነት አለ። Capital small የለም በአማርኛ፣ እና በትልቁ የሚጻፍ ማንነት አለ። እሱም ማንነታችን በጌታ በኢየሱስ ክርስቶስ የእግዚአብሔር ልጆች፣ የበኩራት ማህበር አባላት፣ በሰማይ መዝገብ ላይ ስማችን የተጻፈ፣ በተወደደው በፍርድ አዋቂው በቅኑ በቸሩ ጌታ ፊት የቀረብን ሰዎች መሆናችን ነው። እግዚአብሔር ይመስገን። ከዛ በኋላ ሌላውን ቢተለተል ችግር የለውም። በቃ ሌሎች መገለጫዎቻችን ስማችንንም ጨምሮ ማለት ነው አይደል? ስማችንንም ጨምሮ እሱም ራሱ ዝም ብሎ እኮ የተጨመረብን የተለጠፈብን ነገር ነው እንጂ ስማቸውን ቀይረው ይኖራሉ። እዚህ ሀገር በተለይ ልክ ሲያገቡ ስም ይቀይራሉ። ራሳቸው ናቸው ግን አይደል? ማንነታቸው አይቀየርም። እና እንደዚህ ነው ማለት ነው። እውነተኛው ማንነታችን የእግዚአብሔር በኩራት መሆናችን ነው። በአዲስ ኪዳን በኩር ማለት የእግዚአብሔር ልጅ፣ የዳነ፣ የተረፈ፣ የተዋጀ ማለት ነው። እግዚአብሔር ይመስገን። ታዲያ ይሄ የበኩር ልጅነት የሚለው ሀሳብ ግን በጥንቃቄ ሊጠየቅ ሊጠበቅ የሚገባው ይሄ ታላቅ ሚስጥር ነው ያለው። በኩር ነን ብለን እንዳሻን እንድንሆን አልተፈቀደልንም። እንደውም ይልቁን በኩርነት ሲመጣ ከልዩ ኃላፊነትና ተጠያቂነት ጋር፣ ከልዩ ማዕረግና ግርማ ጋር ነው አብሮ የሚመጣው። በልዩ ክብርና ጥንቃቄ ካልያዝነው፣ ካቃለልነው እግዚአብሔርን ምን እናደርጋለን? እናሳዝናለን፣ እናሳዝናለን። የያዕቆብና የኤሳውን ታሪክ እዚሁ ምዕራፍ 14፣ 12 ላይ፣ ዕብራውያን 12 ላይ ሲጀምር ምን አደረገ ነው የሚለው? ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ይጠንቀቅ ይላል። ይጠንቀቅ። ስለዚህ በኩርናውን ምን አደረጋት ነው የሚለው ዋነኛው ሀሳብ ላይ። በኩርናውን ምን አደረጋት? አቃለላት ነው የሚለው፣ አቃለላት። ስለዚህ አንዳንድ ጊዜ ይህንን ትልቅ ማንነት፣ ይህንን ትልቅ identity፣ ይህንን ትልቅ ክብር እና ይህንን ትልቅ ማዕረግ ካለማወቅ የተነሳ እናቃልለዋለን። በዕለት ተዕለት ኑሯችን እናቃልለዋለን። በንግግራችን እናቃልለዋለን። በአመለካከት፣ በአስተሳሰባችን፣ በውሳኔያችን፣ በእርምጃችን እናቃልለዋለን። ስለዚህ ዛሬ በሁለተኛ ደረጃ በመጀመሪያ እንደው በኩርነት የሚባለውን ሀሳብ define ማድረግ ዋነኛው ሀሳብ የሆነው፣ ሁለተኛ ግን በቃ እንድትረዱት የምፈልገው ነገር ይህንን ወይም በቃ አንድ ይዘን እንድንወጣው የምፈልገው ነገር በኩርናችንን ላለማቃለል በእጅግ በጥንቃቄ በኩርናችንን ልንይዝ ይገባል። ምንድን ነው በኩርናን በዚህ ዘመን ሰው ብኩርናውን ወይም ይሄ የተሰጠውን ታላቅ የእግዚአብሔር ልጅነት ማዕረግ እንዲያጣጥል፣ እንዲያቃልል የሚያደርገው ነገር ምንድን ነው? ምንድን ናቸው? እነዚህ ነገሮች ምንድን ናቸው? አንድ አምስት ሀሳቦች ይዣለሁና እነሱን ቶሎ ቶሎ ብዬ አካፍላችሁና እጨርሳለሁ። በጣም የሚገርመኝ የያዕቆብና የኤሳውን ታሪክ ሄደን ነው፣ እሱን በማየት ነው የምንጀምረው። ግን ከዛ በፊት በአጠቃላይ በአንደኛና በዋነኛነት ደረጃ ብኩርናን የሚያቃልል ነገር ምን ይመስላችኋል? እሺ፣ at least ጸጥ ካላችሁ እየሰማችኝ ነው ማለት ነው። ኃጢአት፣ ኃጢአት፣ ኃጢአት ወይም ደግሞ የቅድስና ምን ጉድለት ይህንን ብኩርና እንደ ማቃለል ይቆጠራል። ስለ ኃጢአት ያለን እምነት ከብዙ ነገሮች ጋር አንድ መጽሐፍ ላይ ሰሞኑን ሳነብ ነበር እና ስለ ኃጢአት ያለንን እምነት ጸሐፊው ኤሪክሰን ይባላል እና አጠቃላይ የ Christian Theology የሚል መጽሐፍ ላይ ነው እና ስለ ኃጢአት ያለንን አመለካከት ስለ ሌሎች ነገሮች ካለን አመለካከት ጋር በሙሉ የተያያዘ ነው። ስለ ኃጢአት ያለን አመለካከት ስለ እግዚአብሔር ካለን አመለካከት ጋር የተያያዘ ነው። ስለ ኃጢአት ያለን አመለካከት ስለ humanity in general፣ ስለ ሰውነት፣ ስለ ማንነት ወይም ሰው ስለሚባለው ጽንሰ ሀሳብ ካለን ነገር ጋር በጣም የተያያዘ ነው። ስለ ኃጢአት ያለን አመለካከት ስለ መዳን ያለን አመለካከት ጋር የተያያዘ ነው። እነዚህ ኃጢአትን በደንብ አድርገን በትነን ማወቅ ካልቻለንና remedy ውን ካላበጀንለት ብዙ ጊዜ እነዚህን ነገሮች መረዳት በጣም ያስቸግራል። ወይም ደግሞ ጥርት ያለ አመለካከት ከሌለን ስለ ሌሎቹ ያለን አመለካከት በጣም የተዛባ ነው ማለት ነው። እግዚአብሔር ማለት ፍጹም አምላክ ነው አይደል? በዚህ የማይስማማ ሰው አለ? ፍጹም ነው እግዚአብሔር። እግዚአብሔር ፍጹም ነው። በቃ ፍጹም ነው ማለት እንከን፣ ወደር፣ ይሄ ነው የሚባል ጉድለት የሌለበት ፍጹም፣ ታላቅ፣ ቅዱስ፣ ንጹህ አምላክ ነው። በዚህ እንስማማለን ሁላችን። በቃ እግዚአብሔር ፍጹም ነው፣ ቅዱስ ነው። ከዚህ ጋር ተያይዞ ያለው ነገር ደግሞ ምንድነው? እግዚአብሔር ማንነቱ እንዲህ ሆኖ ሲያበቃ ግን ደግሞ የፈጠራቸው ሁሉ በዚህ ስታንዳርድ እንዲኖሩ ደግሞ expect ያደርጋል፣ ይጠብቃል። በዚህ ስንስማማለን የእግዚአብሔር expectation። ለዛ ነው እኮ አይደለ የኃጢአት ደሞዝ ምን የሆነው? ሞት የሆነው። ምክንያቱም እግዚአብሔር ሰው ሁሉ በምን እንዲኖር ይጠብቃል? እኔ ቅዱስ ነኝና እናንተ ቅዱስ ሁኑ፣ ቅዱስ ሁኑ፣ ቅዱሳን ሁኑ የሚል ሀሳብ እናያለን። ስለዚህ እግዚአብሔር ታላቅ ነው፣ ቅዱስ ነው፣ ፍጹም ነው፣ እንከን የለውም። የዚህን የሚያክል ደግሞ የሰው ልጆችን ሁሉ እንደ እርሱ እንዲሆኑ የሚጠብቅ አምላክ ነው። ስለዚህ ከዚህ ያፈነገጠ ማናቸውም አይነት ድርጊት ምንድን ነው? ኃጢአት ነው።
ስለዚህ ኃጢአት ማለት በሌላ ገልበጥ አድርገን ስናየው እግዚአብሔርን አለመምሰል የሆኑ ነገሮች ሁሉ፣ እንደ እግዚአብሔር ያልሆኑ ባህሪያቶቻችን በሙሉ ምንድን ናቸው ማለት? ኃጢአት ናቸው። ከትንሽ ጀምሮ እስከ ትልቅ ድረስ ኃጢአቶች ናቸው። ጥቂት መተላለፍ ሊሆን ይችላል፣ መጣስ ሊሆን ይችላል፣ በደል ሊሆን ይችላል፣ አለመታዘዝ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። Magnitude ኡ ምንም ያክል ይውጣም ይነስም ይግባም፣ ከዛ ማለት ያለፈ ነገር ሁሉ፣ ከዛ ትርፍ የሆነው ነገር ሁሉ ምንድነው? ኃጢአት ነው። ስለዚህ እግዚአብሔር የሆነ የሚጠብቀው ትልቅ ስታንዳርድ አለ እና standard ኡን set ሲያደርግ በሆነ በታዋቂ ፓስተር ወይ በሆነ በታዋቂ ሽማግሌ ወይ በሆነ በታዋቂ አገልጋይ ወይ በሆነ በታዋቂ የእግዚአብሔር ሰው አይደለም standard ኡን set ያደረገው። Standard ኡን set ያደረገው በማን ነው? በራሱ። እኔ ቅዱስ ነኝና እናንተ ምን ሁኑ ነው የሚለው? ቅዱሳን ሁኑ። ቅዱሳን ሁኑ። ስለዚህ ከዚህ የወጣ ማናቸውም አይነት ነገር ሁሉ ኃጢአት ነው። መጽሐፍ ቅዱስ ሶስት መሰረታዊ የሆኑ የኃጢአት መነሻዎች ወይም ደግሞ የኃጢአት ምክንያቶችን ያሳየናል። ሶስት የኃጢአት አይነቶችን ለመዘርዘር ጊዜ የለንም ብዙ ስለሆኑ፣ ግን ሶስት የሆነ መሰረታዊ መነሻ አላቸው። የመጀመሪያው አለማወቅ ነው። ሰው ባለማወቅ ኃጢአትን ይሰራል። በዚህ ትስማማላችሁ? ሰው ባለማወቅ ኃጢአትን ይሰራል። ይሄ ጥፋት ወይም ኃጢአት ሰዎች እውነትን አንደኛ ላለማወቅ ፈልገው ራሳቸውን ልባቸውን ስላደነደኑ ስለማያውቁት ኃጢአትን ይሰራሉ። አንዳንድ ሰዎች ደግሞ innocently በቅንነት ካለማወቅ ምንን ያደርጋሉ? ኃጢአትን ይሰራሉ። ለማወቅ የፈለጉ ግን ማወቅ ስላልቻሉ፣ አጋጣሚው ስላልተፈጠረላቸው። ስለዚህ የማያውቁትም ራሱ በራሳቸው ሁለት አይነት ናቸው ማለት። አንዳንዶቹ ልባቸውን ምን ያደረጉ ናቸው? ያደነደኑ ናቸው። አውቆ የተኛን ይባላል በሀገራችን። አውቆ የተኛ ቢቀሰቅሱት፣ አውቆ የተደበቀን ቢጠሩት አይሰማምም። አውቆ የተኛም ደግሞ ቢቀሰቅሱት አይነሳም። ወይ ትንሽ አወለጋገድኩት መሰለኝ፣ ግን እንደዛ ነው። እንደዛ አይነት ሰዎች አሉ። በሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ በንጹህ ልብ አለማወቅ የሚለውን ኃጢአት ከዛ የተነሳ የሚሰራን በደል መተላለፍ ያሳየናል። ኤፌሶን 4 ከ18 እስከ 19 ላይ ደግሞ አውቀው አውቀው ላለማወቅ ልባቸውን ስላደነደኑ ምን የሚያደርጉ ሰዎች አሉ? በደልን የሚሰሩ፣ ኃጢአትን የሚሰሩ ሰዎች አሉ። ስለዚህ የመጀመሪያው እንትን ባለማወቅ፣ ባለማስተዋል በክፋት መመላለስ፣ ኃጢአትን መስራት፣ ይሄ አንዱ ምንጭ ነው። አለማወቅ ነው፣ ignorance ነው። ቢያውቀው ያ ሰው ላያደርገው ይችላል የሚል እንትኑን ልንል እንችላለን። Benefit of the doubt ልንሰጠው እንችላለን። በቃ ቢያውቀው ኖሮ እኮ ላያደርገው ይችላል ልንል እንችላለን። በዕብራውያን ምዕራፍ 9 ቁጥር 7ም ላይ ሊቀ ካህኑ ሕዝቡ ባለማወቅ ለሰራው ኃጢአት፣ ራሱንም ጨምሮ ባለማወቅ ለሰራው ኃጢአት መስዋዕት የሚሆን ደም ምን አድርጎ ይዞ ይገባ ነበረ እያለ ያሳያል። ስለዚህ ባለማወቅ የሚሰራ ኃጢአት አለ ማለት ነው። ግን ይህም ኃጢአት ነው። አላወቅኩም ነበር፣ ለሕግ በተለይ አላወቅኩም ነበር እንትን አይደለም፣ excuse አይደለም አይደል? ማወቅ ምናችን ነውና ግዴታችን ነውና፣ በተለይ ደግሞ access ኡ ካለን፣ መጽሐፋችን ከፊታችን ካለ ማወቅ አለብን። ሁለተኛው፣ የቶሎ ቶሎ እየሄድኩኝ እንድጨርስ፣ ሁለተኛው መሳት ነው። መሳት ወይም መታለል ነው። ሁለተኛው የኃጢአት አይነት ሰው ተታሎ ወይም ስቶ ኃጢአትን ይሰራል። የሚታለለው በብዙ ነገሮች ሊሆን ይችላል። አንደኛው በክፉ መንፈስ ይታለላል። በክፉ መንፈስ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ የሚያስቱ ወይም አታላይ መናፍስት ይልና ይህንን ሀሳብ ሲናገር እናያለን። በሌሎች ሰዎችም ደግሞ ሰዎች ይስታሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ክፉዎችና አታላዮች ግን እየሳቱና ምን እያደረጉ እያሳቱ ይላል። ክፉዎች አታላዮች ይላቸዋል። ስለዚህ በሌሎች ሰዎች ተታለው ስተው ምን ያደርጋሉ? ኃጢአትን ያደርጋሉ። ሶስተኛው ደግሞ ትንሽ አነስ ያለ ነጥብ ቢሆንም ራሳችንም ደግሞ ራሳችንን እናታልላለን። ራስን ማታለል፣ ራስን መሸንገል ደግሞ አለ። ራስን ማታለል አለ። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን ምን እናደርጋለን ይላል? እናስታለን ይላል። ስለዚህ ይሄ ራሱ አንድ ምንድነው? ማሳት ነው ማለት ነው። ስለዚህ የመጀመሪያው ምንድነው ብለናል? አለማወቅ ነው። ሁለተኛው መሳት ነው ወይም መታለል ነው። ከመታለል የተነሳ የሚሰራ ኃጢአት ነው። ሶስተኛው ደግሞ አለመታዘዝ ነው። አለመታዘዝ ነው። ይሄኛው በጣም intentional ነው። ሮሜ 5 ምዕራፍ 19 ቁጥር 19 ላይ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኛ እንደሆኑ ይናገራል። ስለዚህ አለመታዘዝም ደግሞ ምንድነው? እያወቅ ነው፣ በደንብ እየተረዳ ነው፣ ግን በቃ ትከሻችንን ነቅንቀን እንደፈለግን የምንኖርበት ህይወት ነው። ይሄ ደግሞ እነዚህ ሶስቱ ትክክል አይደለም። አናውቅም excuse አይደለም። ቃሉን ጌታ ሰጥቶናል። አንብቡ ቃሉን፣ እናንብብ ቃሉን። ከዛ በኋላ ራሳችንን እንለውጥ። የሚለውጠው እምነትን የሚጨምርልን ይሄ ቃል ነውና ላለመሳትም ደግሞ በጣም በተደጋጋሚ ተመክረናል። ስለዚህ እያስተዋልን የምንማረውን የምንቀስመውን እያስተዋልን ቃሉንም ደግሞ በሚገባ በጥንቃቄ እያጠናን ላለመሳት ጥረት ማድረግ፣ በሌሎችም በሰይጣንም ራሳችንም ለራሳችን ደግሞ ነገሮችን በቃ ጠምዝዘን የተለያዩ ጥቅሶችን እየጠቀስን ኃጢአታችንን፣ በደል መተላለፍን justify እያደረግን፣ ድካምን justify እያደረግን እንዳንሄድ እግዚአብሔር ይርዳን። ላለመታዘዝ ግን እንደ ማስጠንቀቂያም ነው። እያወቅን comfortable ሆነን የምንመላለስበት በደል ካለ፣ እግዚአብሔርን የምናሳዝንበት ነገር ካለ በቃ ደውሉ ሁል ጊዜ ነው የሚደወለው እና በቃ መመለስ ነው ያለብን። በቃ መመለስ፣ ሌላ ምንም መንገድ የለውም። በቃ በንስሐ በእግዚአብሔር ፊት ወድቆ መመለስ ነው እና ህይወትን፣ አካሄድን፣ እርምጃን መቀየር ነው። እያወቅን ምናልባትም ደግሞ በጌታ ቤት ብዙ እንደመኖራችን የብዙዎቹ አለመታዘዝ፣ የብዙዎቹ ድካማችን ምንጩ የአለመታዘዝ ሊሆን ይችላል የሚል የግሌ ግምት አለኝ። ስለዚህ በቃ መወሰን፣ መቁረጥ፣ መጨከን ያስፈልገናል ማለት ነው። በቃ ለመታዘዝ የሚወደኝ ቢኖር ቃሌን ምን ያደርጋል? ይጠብቃል ይላል፣ ይጠብቃል ይላል ጌታ ኢየሱስ። ስለዚህ እውነት ጌታን የምንወድ ከሆነ፣ እውነት ይሄ የልጅነት ክብሩ ገብቶን ከሆነ መታዘዝ እና ቃሉን መተግበር ይጠበቅብናል። ይሄ አንዱ እነዚህ ናቸው። በኃጢአት አንዱ ብኩርናን የሚያቃልል ነገር ነው። ስለዚህ ሰው ጌታ ያሰመረለትን መስመር በማለፍ ወይም በመተላለፍ ኃጢአት ይሰራል፣ ወይም በተቀመጠለት ስታንዳርድ መሰረት ካለመኖር የተነሳ ኃጢአትን ይሰራል። እና ኃጢአት ቅድም እንዳልኳችሁ በአዲስ ኪዳንና በብሉይ ኪዳን የተለያየ አይነት ምልከታ ነው ያለው። በብሉይ ኪዳን ላይ ሰው ኃጢአትን ሲሰራ ምን ይሆናል? ኃጢአተኛ ይሆናል አይደል? በአዲስ ኪዳን ግን ትንሽ ለየት ያለ ምልከታ ነው ያለው። ሰው ኃጢአትን የሚሰራው ተፈጥሮ ራሱ ምን ስለሆነ ነው? ኃጢአተኛ ስለሆነ ነው አይደል? እንደዛ ነው አይደል የሚለው? በቃ ከማንነታችን ራሱ ጥሩ አይደለም አይደል? ይሄ መልካም አይደለም። ይሄ ስጋችን ደካማ ነው። ስጋችን ዝንባሌው ሁልጊዜ ኃጢአትን ምን ማድረግ ነው? ማድረግ ነው። እርጆቹ ሁሉ ብዙ ጊዜ ወደ ኃጢአት ናቸው። እነዚህን ነገሮች በሙሉ እንደ እግዚአብሔር ቃል እያስተካከልንና እየከረከምን በሕይወታችን ላይ ጌታ የሚወደውን ነገር አድርገን ማለፍ የኛ ኃላፊነት ነው የሚሆነው ማለት ነው። እና በአዲስ ኪዳን ሰው በተግባር ብቻ ሳይሆን በሀሳብም በማንነትም ኃጢአትን ይሰራል ወይም ኃጢአተኛ ነው። ይሄ ኃጢአት የሚባለው concept ሰውን ከእግዚአብሔር ጋር ብቻ አጣልቶ የሚያቆም ነገር አልነበረም ወይም አይደለም። ሰውን ከእግዚአብሔር ጋር የሚያቃጥል ብቻ አይደለም። እዚህ ቅድም እንዳነበብነው በቃ እምቢ እንዳትሉ ተጠንቀቁ፣ ምክንያቱም ይሄ በቃ ትልቅ ችግር ያመጣባችኋል እያለ እነዚህ እንኳን የድሮዎቹ እንኳን እምቢ ብለው ያን ያክል መዓት የመጣባቸው እናንተማ እያለ ይናገራቸዋል። ስለዚህ ተጠንቅቃችሁ በጣም አስተውላችሁ ኑሩ ይላቸውና ግን ደግሞ በዛ ብቻ የሚቆም አይደለም። ኃጢአት ከሰዎችም ጋር ያለንን ግንኙነት ራሱ በጣም አፌክት ያደርጋል። ኃጢአት በማህበረሰባችን ውስጥ እየተራባ ሲሄድ የተለያዩ አሉታዊ ተጽዕኖዎች ያመጣል። በቃ ፉክክርን ያሰንፋል፣ መተዛዘንን ያጠፋል፣ አመፀኝነትን ያበረታታል። በማህበረሰብ ውስጥ ፍቅር እንዲጠፋ፣ መተዛዘን እንዲጠፋ ያደርጋል። መፍትሄው በንስሐ መመለስ ነው። ከእግዚአብሔር ጋር መንገዳችንን ማስተካከል ነው። ለድካማችን ለውድቀታችን የተለያየ ስም እየሰጠን፣ medical ም psychological ም ስም እየሰጠን የጥፋት መንገዳችንን አናስረዝም። ስለዚህ እኔ ቅዱስ ነኝና ምን ሁኑ? ቅዱሳን ሁኑ ያለው ጌታ ዛሬም እንድንቀደስ ያሳስበናል፣ ይፈልጋል። ስለዚህ መለየት፣ መውጣት፣ ማምለጥ፣ መሸሽ፣ መመለስ አለብን ማለት ነው ከክፉ መንገዳችን። የያዕቆብና የኤሳውን ታሪክ ግን ላይ ወደዛ ታሪክ ግን ስንመለስ ቶሎ ቶሎ ብዬ ጨርሳለሁ። ይሄንን በኤሳው ላይ አንድ የሚታይበት ትልቅ የነበረው ድክመት ምንድን ነበረ? ኤሳው በጣም የጊዜ አጠቃቀም ችግር ነበረበት። ለማብራራት ሞክራለሁ ይህንን ሀሳብ። ግን አንደኛ ራበው አይደል? ራበውና ወዴት ሄደ ይላል? ወደ ቤት ሲገባ ያዕቆብን አገኘው። አንዳንድ ጊዜ እና ያችን ትንሽ ረሃብ ታግሶ ማለፍ ስላልቻለ ብኩርናን ያክል ታላቅ ዋጋ ያለው ነገር ምን አደረገው? በቃ ሸጠው፣ ሸጠው። እና ስለ ኤሳው ሳስብ ምናልባት fair ላይሆን ይችላል፣ ግን እንደው ምክንያቱም መጽሐፍ ቅዱሳችን ስለ እሱ ባህሪ ሌሎች ቦታዎች ላይ የሚነግረን በጣም መልካም ነገሮች ስለሆኑ ስለ ኤሳው፣ ግን ስለ ኤሳው ዝም ብዬ ሳስብ በተለይ እዚህ ጋር ካለው ነገር አንጻር ሳየው ምን አይነት ሰው ይመስለኛል። ይሄ አንዳንድ ጊዜ አንዳንድ ሰዎች አስተውላችሁ ከሆነ እነሱ ያሉበት ነገር ሁልጊዜ በቃ የመጨረሻው ነው አለ አይደል? እነሱ ያሉበት ችግር በቃ አፋጣኝ ነው። ዛሬ መፍትሄ ካልተሰጠ ዓለም ሊጠፋ ነው። በቃ ርቧቸው እኮ ሊሆን ይችላል። እንደ ረሃብ አይነት ቀላል ነገር ሊሆን ይችላል፣ ወይም ደግሞ እንደ ታላላቅ አይነት መከራዎች ሊሆን ይችላል። ግን በቃ አጣዳፊ፣ በቃ አሁን አሁን መልሳችንን ካልሰማን፣ አሁን መፍትሄ ካላገኘን፣ አሁን ይሄ ካልሆነ፣ በቃ ይሄ ሱሪያችሁን በአንገታችሁ የሚሉ አይነት፣ የእኔ ባለቤት ይህንን ተረት ተረታለሁ ብላ ሱሪ በጭንቅላት አለች እና ሱሪ በአንገት፣ በቃ ለሁሉ ነገር ምን የሚሉ ሱሪ በአንገት፣ በቃ አሁን መፍትሄ ይምጣ፣ አሁን መፍትሄ ምን ይበል ይምጣ፣ ይምጣ። በቃ ሁልጊዜ እነሱ ጉዳይ ነው አንገብጋቢ። እንደው በጣም በቃ አጭር የሆነ ሰልፍ ላይ ቆማችሁ ከሆነ እኔ እኮ እንዲህ ኖሮብኝ፣ እንዲህ ኖሮብኝ፣ እንዲህ ምክንያት አላቸው እና የእነሱ ምክንያት የበለጠ ነው። የእነሱ ምክንያት አንገብጋቢ ነው፣ የተሻለ ነው። ሁል ጊዜ እንዲህ አይነት ሰዎች ብዙ ጊዜ በቀላሉ በትንሽ መከራ፣ በትንሽ ፈተና በቃ የትልቁን ነገር አውድቀው የሚጥሉ ናቸው። ትንሽ እንደው መታገስ አለ አይደል? እንደው ትንሽ ኮምጨጭ ያለ መሆን፣ ዋጥ ማድረግ፣ መከራም ቢሆን፣ ረሃብ ቢሆን፣ ጥማት ቢሆን፣ ችግር ቢሆን፣ ማጣት ቢሆን፣ በቃ ዋጥ ማድረግ ጥሩ ነው። ጊዜ መስጠት ጥሩ ነው። ምናልባት አይታወቅም የዛን ጊዜ ምን ይመጣ እንደነበር። ደግሞ ለምስር ወጥ እና ጊዜ መስጠት ጥሩ ነው። በቃ አንዳንዴ በጣም እንጣደፋለን። ችግር በህይወታችን ላይ የሆነ ፈተና ሲመጣ በቃ አለቀ፣ መሬት አለቀ። በቃ የዛን ሰሞን በቃ የጸሎት ርዕስ ይበተናል ዓለም ሁሉ፣ በቃ ሁሉ ነገራችን ወደሱ ይሆናል። በቃ እና ይሄ በቃ የተወለድንበት ትልቁ purpose፣ ትልቁ ዓላማ ይሄ ብኩርና ምናምን፣ ኧረ አልሰማህም ነው የሚለው። እንደዛ ነው እኮ ያለው አይደል? እኔ ምን ያደርግልኛል አለ ብኩርና። እንዴ እኔ ርቦኝ ልሞት ነው። አይሞትም። አሁን እንዴት ነው የሚሞተው? በጣም የባለጸጋ ልጅ ነው አይደለም? ባለጸጋ ነው ይስሐቅ። እናቱ አለች በጓዳ። እንዴት ነው ሰው ተርቦ የሚሞተው? በእንደዚህ አይነት ሁኔታ ውስጥ አይሞትም። ግን በቃ አጣዳፊ ነው፣ አንገብጋቢ ነው። በቃ እሱ ካልሆነ መሞቴ ነው በቃ። ስለዚህ ስጠኝ፣ የምን ብኩርና ውሰደው ከፈለግ። አንዳንድ ጊዜ እንደሱ አይነት impulse ኦች አሉ። በቃ እንደሱ አይነት tendency ዎች አሉ። ዝም ብለን እየሄድን በትንንሽ ነገር የምንደነቃቀፍበት እና ታግሶ ማለፍ፣ መታገስ ያልፋል። አይ በቃ ሁሉም ያልፋል፣ ግን እስኪያልፍ ያለፋል ይባላል አይደል? And this shall pass። በቃ ሁሉም እንደዚህ ማለት ጥሩ ነው። አንዳንድ ጊዜ በቃ በህይወታችን የተለያየ ነገር በቃ ያልፋል። ደግሞ የእውነቴን እኮ ነው የምላችሁ ያልፋል። በእውነት በቃ ያልፋል። ያላለፍነው ነገር አለ? ዝም ብላችሁ ስታስቡ አለ? እኔ በቃ ዝም ብዬ ሳስብ አሁንም አንዳንዶች የምታልፉበት የተለያየ ነገር ሊሆን ይችላል። ይሄ የምታልፉበት እኮ የሚባለው ለምን እንደሆነ ታውቃላችሁ? እያለፋችሁት ስለሆነ እኮ ነው። እሱም እያለፈ እናንተም እያለፋችሁት ነው። እና መከራ፣ ችግር ምናምን እንዲህ ከኋላ እንዲህ ብዙ ጊዜ ያለን picture ምንድን ነው? እንዲህ አጅበውን የሚሄዱ ነው የሚመስለው። አይደለም፣ እንደሱ አይደለም። ይልቁን የሚመስለኝ እንዲህ ነው የሚመጡት እና እኛ በፈጠንን ቁጥር እያለፈ ነው የሚሄደው። በቃ የጊዜ ጉዳይ ነው ማለት ነው። እና ብዙ የምታለቅሱበት፣ የሚያስጨንቃችሁ፣ የራባችሁ፣ የጠማችሁ ብዙ ነገር ሊሆን ይችላል። የጸሎት መልስ ብዙ ነገር ሊሆን ይችላል። It's all a matter of time። በጌታ ጊዜ ሁሉ ነገር ይሆናል። ጌታ ሁሉን በጊዜው ያስተካክላል። ሲያስተካክልም ደግሞ አይተነዋል። እኔ በህይወቴ አይቻለሁ። ብዙዎቻችሁም ደግሞ በህይወታችሁ አይታችኋል። ምስክር ናችሁ። ስለዚህ እንዲህ አይነት በቃ ይሄ we want it and we want it now የሚል አይነት እንትን በቃ ማስወገድ አለብን። ሁለተኛው ደግሞ አሁንም ከሰዓት ጋር በተያያዘ ኤሳው ያለበት ችግር ምንድን ነው? ትንሽ slow ነው። ማለት slow ነው የምላችሁ አንድ ነገር ለማድረግ በጣም ፈጣን ነው። ስህተቱን ድካሙን ለማስተዋል እና የሆነ ነገር ለማድረግ ግን በጣም የዘገየ ነው። ስለ ብዙ ጊዜ በመጽሐፍ ቅዱሳችን ስናይ ያዕቆብ የኤሳውን ብኩርና የወሰደው መቼ ነው? ዝም ብላችሁ ስታስቡ መቼ ነው? ሁለቱ የተነጋገሩ ጊዜ ነው አይደል? ትሸጥልኛለህ? አዎ እሸጥልሃለሁ። ትምልልኛለህ? እምልልሃለሁ። ግጥም። የዛኔ ነው transaction ኑ የተካሄደው፣ የተዘጋው የዛኔ ነው። እሱ ግን ገና በቃ ገና በማመንታት ላይ ነበረ። አሁንም ምንን ይፈልግ ነበረ? በረከትን ይፈልግ ነበር። እና ያለቀሰው at least በመጽሐፍ ቅዱስ ላይ ተመዝግቦልን ያየነው ያለቀሰው ውጤቱ ላይ ነው። በብዙ እንባ እያለቀሰ አባቴ ሆይ አለው ይላል። ለእኔ የቀረ ምርቃት አለ ወይ እያለ ያለቅስ ነበር ይላል። የለኝም አለ። ይህ እኮ ውጤቱ ነው። ብኩርናው ከተላለፈ ከተሸጠ እኮ ቆይቷል። እሱ የሚያለቅሰው ግን ምኑ ላይ ነው? መጨረሻው ላይ ነው። በቃ መጠቅለያው ላይ ነው፣ ወይም ካለፈ በኋላ። እና ይሄ his concept of time፣ his የመመለስ፣ የንስሐ፣ የማስተካከል ነገሮች ራሱ የሚያለቅሰው ራሱ በቃ ይሄ ለቅሶና ጥርስ ማፋጨት እንደመሆን ነገር ነው የሆነበት። ምክንያቱም ማልቀስ የነበረበት፣ መመለስ የነበረበት፣ ንስሐም ከተባለ የሆነ action ም ካስፈለገ ያዕቆብንም እንደው ማሳደድ ካስፈለገ ያስፈልግ የነበረው ያ የ transaction እንደው at least እንኳን ትንሽ ጠገብ ሲል አስተውለው ስንት ዘመን አልፎ ነው በኋላ ላይ ነው ያስተዋል። እና ከውጤት የምንማር ሰዎች እንዳንሆንም ደግሞ እግዚአብሔር ይርዳን። ስህተት፣ ሰው መሳሳት ጥሩ ነው። ጥሩ ነው ማለት ሳይሆን ጤነኛ ነው። አንዳንድ ጊዜ በጣም ይሄ በቃ በጣም ይሄ የተሽሞነሞነ ውጫዊ ገጽታ ያላቸው ሰዎች ብዙ ጊዜ ከኋላ ብዙ ጉድ ሊኖር ይችላል። We never know፣ እንደዛ ብለን መናገር ይከብዳል። ግን ስህተት አይኖርም ማለት አንችልም። በሰው ሕይወት ውስጥ በክርስትና ጉዞ ውስጥ ድካም አለ፣ ስህተት አለ። ግን ቶሎ መመለስ፣ እስከ ውጤቱ አለመጠበቅ። ገብቷችኋል አባባል? በቃ realize ያኔ ምን አደረገኝ አለ፣ ብኩርናዬን ወሰደ አለ። ግን ያኔ ስለ እሱ ብዙ ግድ አላለውም። ምክንያቱም ከእሱ ጋር የተያያዘ ቀጥተኛ የሆነ ውጤት አልነበረም። አብረው ይኖሩ ነበር፣ አብረው ይወጡና ይገቡ ነበር። ልክ የበረከቱ ጉዳይ ሲመጣ ውጤቱ ማለት ነው የብኩርና ውጤት እዛ ላይ እንዴት እንደተዘናጋ እናያለን። እና መፍትሄው ምንድን ነው? የዚህ ደግሞ ነገሮችን በጣም በትዕግስት በሆደ ሰፊነት ማድረግ ማሳለፍ፣ እንደገና ደግሞ በትዕግስት ማድረጋችን ብቻ ሳይሆን በትጋት እና በጊዜው ደግሞ ነገሮችን ለማድረግ እግዚአብሔር ይርዳን። የኤሳው ሌላ በአራተኛ ደረጃ ያዝኩት በቃ ይሄ የመሙላትና የመጉደል ነገርም ለብዙ ብኩርናዎች መሸጥ ምክንያት ነው ብዬ አስባለሁ። ይሄ ስለ concept፣ ስለ ረሃብ፣ ስለ ጊዜ ያለውን ነገር ተውትና ስለ ራበው ነው፣ ስለ ጎደለ ነው ብኩርናውን የሸጠው። ልክ እንደዚሁ ደግሞ የረሃብን ያክል ጥጋብም ደግሞ ተመሳሳይ effect አለው። በጣም አንዳንድ ጊዜ ረጅም ዓላማና እቅድ፣ ትልቅ ይሄ ብኩርና የሚባለው የእግዚአብሔር ልጅነት ማዕረግ የሚባለው ነገር፣ እኛ ፍጥረቱ ነንና እግዚአብሔር እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በማን ነው የሚለው? በክርስቶስ ኢየሱስ ተፈጠረ። ይሄንን በቃ ያልገባው፣ ይሄ purpose ያልገባው፣ በህይወቱ እንደዚህ መኖር የማያስብ ሰው አጫጭር ነገሮች ከፍታ የሆኑ ዝቅታ ይሄንን ትልቁን ጎል እንዳያዩ ጨለማ ይከድኑበታል። እና ለዚህ ደግሞ መፍትሄው ላለመፈተን በቃ ኑሮዬ ይበቃኛል ብሎ መኖር፣ በቃ እንደ ሁሉን አለማግበስበስ፣ ኑሮዬ ይበቃኛል ማለትን መማር፣ ባለን መደሰት joyful መሆንን መማር፣ ይህንን ራሳችንን ማስለመድ በጣም መልካም ነገር ይመስለኛል። ሌላ በአምስተኛ ደረጃ እና የመጨረሻው ሀሳብ ምንድን ነው? አንዳንዴ አጓጉል የሆኑ ወዳጅነቶች፣ ህብረቶች፣ ግንኙነቶችም ደግሞ ብኩርናን ያስጥላሉ። እንግዲህ አስተውሉ ወገኖቼ፣ ያዕቆብን ብኩርናውን ያስጣለው፣ ኤሳውን ብኩርናውን ያስጣለው ማን ነው? ወንድሙ ነው። የገዛ ወንድሙ ነው። እና አንዳንድ ጊዜ ይሄ ወንድምና ባላንጣን መለየትም ጥሩ ነው። መጥላት የለብንም መልሰን፣ ግን በተቻለ መጠን ደግሞ ራሳችንን በጣም መጠበቅ አለብን ከዚህ ከታላቁ ነገር። ምክንያቱም ከዚህ በኋላ የምንዘረዝራቸው ነገሮች ብዙ የከበረ ነገራችንን በጣም ወደ ታች ዝቅ የሚያደርጉ ናቸው። እነዚህ አግባብ ያልሆኑ ህብረቶች በ church ውስጥም ሊሆን ይችላል፣ ከ church ውጭም ሊሆን ይችላል። ምክንያቱም አንዳንዴ አጓጉል ቧልትና ቀልድ ይበዛል። ኤፌሶን 4 ላይ ይህን ሀሳብ በደንብ ታዩታላችሁ። 4ና 5 ላይ በቃ አጓጉል ቀልድ፣ በቃ ዋዛ ፈዛዛ የሚለዋል ሌላኛው ትርጉም ላይ በቃ አጓጉል ቀልድ፣ የሆነ የማናስነካቸው ነገሮች መኖር አለባቸው። ይህን ዋናውን ነገራችንን የማያወርድብን። ይሄ ደግሞ ጥሩ ያልሆነ ግንኙነት፣ ጥሩ ያልሆነ ህብረት አንዳንዴ በጣም ትኩረትን የሚያስት እሰጥ አገባና ፉክክር ውስጥ ይከተናል። ያልሆነ ነገር ውስጥ ቤተ ክርስቲያን ውስጥ በቃ ይሄ materialistic የሆኑ ፉክክሮች እንዲኖሩና እንዲሰፍኑ በጣም ያደርጋል። ይሄ ትክክለኛ ያልሆነ ህብረት ማለት ነው። የዛንን ያክል ደግሞ በጣም ረብ ለሌለው፣ ምንም ጥቅም ለሌለው ጥልና አለመግባባት አሳልፎ ይሰጠናል። በቃ ዝም ብሎ በቃ አተካራ እንዲበዛ ያደርጋል። ስለዚህ ወዳጅን ማብዛት ጠላትን ማብዛት ጥሩ አይደለም ለማለት ፈልጌ ነው። ይህንን እንዴት አድርጌ ተጠንቅቄ እንደምለው አላውቅም። ልበለውና ከዛ ከ church በኋላ አብራራለሁ ጥያቄ ካለባቸው። ግን እሱ ጥሩ አይደለም። በቃ በጣም መጠንቀቅ ጥሩ ነው። ህብረታችንን በጣም በጣም ማየት ጥሩ ነው። እኔ በግሌ ብዙ አይቻለሁ። በጣም ብዙ የከበረ ነገር በውስጣቸው እግዚአብሔር ያስቀመጠ ሰዎች በቃ በከንቱ ትብታብ ውስጥ ገብተው ሲወድቁ፣ ደግሞ የዛንኑ ያክል ይህንን ማንነታቸውን ያላወቁ ሰዎች ደግሞ በጥሩ ህብረት ውስጥ ገብተው ደግሞ የዛንኑ ያክል ሲያብቡና በጣም ጥሩ ደረጃ ላይም ሲደርሱ አይተናል። ስለዚህ ህብረቶቻችን የምንሰበሰብባቸው ምክንያቶች በጣም matter ያደርጋሉ። የዛሬ ዓመት ከ6 ወር አካባቢ ይመስለኛል ወንድም አበበ በዚህ ሀሳብ ላይ ጥሩ ሀሳብ አካፍሎን ነበርና ምናልባት ያልነበራችሁ ሰዎች ካላችሁ በሲዲውን ራሱ ወስዳችሁ ብትሰሙት በጣም መልካም ይመስለኛል ከህብረት ጋር በተያያዘ። እና እንደዛ ነው ህብረታችን የማይሆኑ ከንቱ ንግግሮችንም እንድናስተናግድ ያደርገናል። Expectation ኣችንን በጣም ያወርድብናል።
እንጸልይ ሳይሆን እናውራ ይሆናል ነገሩ ሁሉ። በቃ መጽሐፍ ቅዱስ እናንብብ፣ ጌታን ወደ ማወቅ እንደግ ሳይሆን እስኪ ገሌን ወደ ማወቅ እንደግ ይሆናል። ወይ እንቆርቁዝ ነው እንጂ እንደግ አይደለም መቼም። በቃ እና ከእንዲህ አይነት ነገሮች መሸሽ አለብን፣ መውጣት አለብን። እና እንዲህ ደግሞ ካልተመነጠቅን እንደ መንኮራኩር ስበቱ ኃይለኛ ነው። እንግዲህ እንዲህ አይነት ነገር ስበቱ ኃይለኛ ነው። ለዚህ መንኮራኩር የመሬት ስበትን እስኪያልፍ ድረስ የሆነ ፍጥነት ያስፈልገዋል አይደል? በቃ መንጭቆ መውጣት በሰከንዶች በደቂቃዎች ከተወሰነ ፍጥነት በታች የሚሆን ከሆነ ስበቱን ጥሶ ለመውጣት አይችልም። እና እንደዚሁ ከእንደነዚህ አይነት የማያንጹ ነገሮች ራሳችንን መለየት አለብን፣ መለየት አለብን። በጣም ጠንካራ ነኝ፣ ውስጥ ሆኜ መለወጥ እችላለሁ የምንልበት ደረጃ ላይ የደረስን ሰዎች እግዚአብሔር እንደረዳን ይሄንን ማድረግ ጥሩ ነው። ግን ይሄ ለዚህ መልካም የሚሆነው በተገናኘን ቁጥር ወሬያችን የእግዚአብሔር ቃል፣ ወሬያችን የፍትህ፣ የሰላም፣ የጽድቅ ጉዳይ፣ ወሬያችን እና ንግግራችን ሁሉ ከዚህ ጋር የተያያዘ ሲሆን እግዚአብሔርም ደግሞ ይረዳናል። እግዚአብሔር ይመስገን። ቅድም እንዳልኳችሁ ለየምስራች ነበር አመጣጤ። ሁላችን የበኩር ልጆች ነን ብዬ በጣም ደስ ላሰኛችሁ ነበር። ያስከፋኋችሁ ካላችሁ እንደው በመልካም ነው፣ ባለማወቅ ነው በሚል የሚያዝልኝ። እግዚአብሔር አምላካችን የተባረከ ይሁን። በዋናነት ግን በቃ ዛሬ አንዳንድ ጊዜ አንዳንድ ነገሮች ላይ ጠንከር ብለን ስለምንናገር፣ አንዳንዶች ላይ ደግሞ ላላ ስለምንል ይዘን የምንወጣው ከሰባኪው tone ጋር ይያያዛል እና እንደሱ አታድርጉት እባካችሁ። በቃ ልናገር የፈለኩባቸው ሁለት ዋነኛ ነጥቦች እግዚአብሔር አምላክ፣ በቃ የእግዚአብሔር አምላክ በኩራት ናችሁ። የበኩራንን ማህበር የተቀላቀላችሁ፣ የተወደዳችሁ፣ እግዚአብሔር ስለ እናንተ የከበረ ልጁን ደም ያፈሰሰላችሁ፣ በሱ ደግሞ የነጻችሁ፣ እንደገና የተወለዳችሁ፣ አዲስ ፍጥረት የሆናችሁ፣ የመንግስቱ ወራሾች የሆናችሁ፣ የተከበራችሁ፣ የተወደዳችሁ የእግዚአብሔር ልጆች ናችሁ። በቃ ይሄ የምስራች ነው። ስለዚህ ከዚህ ጋር ደግሞ ተያይዞ ራሳቸውን የቻሉ ይህንን የሚጎትቱ፣ የሚያሰናክሉን፣ ወደኋላ ሊያስቀሩን የሚሞክሩ፣ እኛም ደግሞ ስለ ብኩርናችን ትኩረታችንን እንድናጣ እንድናቃልለው የሚያደርጉን ነገሮች አሉና እነዚህን ምን እናድርግ ነው? እያስወገድን ሸክማችንን እነዚህን የሚይዙንን ነገሮች እያራገፍን ወደፊት መሮጥ ይገባናል። ወደ ብኩርናችን መገስገስ ይገባናል። ለዛ ነው ከዋናው ሀሳብ ከባለፈው ከተናገርኩት ሀሳብ ጋር ይያያዛል ያልኩት። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ካሁን በኋላ እኔ ማን ነኝ የሚለው ጥያቄ ቅድም መግቢያ ላይ ያቀረብኩት እኔ ማን ነኝ፣ who am I ወይም who are you የሚል ጥያቄ ቅድም እንዳልኳችሁ ለ50 ደቂቃ ያክል አንድ ሰው በየደቂቃው እየደጋገመ ቢጠይቀኝ መልሴ እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር የበኩር ልጅ ነኝ፣ የበኩራት ልጆቹ መካከል አንዱ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ the more ራሳችንን ከዚህ ከታላቁ የእግዚአብሔር ሀሳብ አንጻር ራሳችንን define እያደረግን ራሳችንን እያየን በሄድን ቁጥር accomplish የምናደርጋቸውን ነገሮች ይህንኑ ያክል የበረቱ ይሆናሉ ማለት ነው። እግዚአብሔር ይባርካችሁ። ቆመን እንጸልይ።